ሰላም ሰላም፣ እንዴት ናችሁ? ሻሎም ብያለሁኝ። እንዴት ናችሁ? ሁሉ ሰላም? ጌታ ይባረክ። ሁሉ ሰላም ነው። እግዚአብሔር አምላክ የተመሰገነ ይሁን። እንዴት ናችሁ? ክብር ለኢየሱስ ይሁን። ሻሎም ብያለሁ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ጌታ እግዚአብሔር አምላክ የተባረከ ይሁን። እንዴት አደራችሁ? በአውሮፓና በካናዳ I think በአውሮፓ እንደዚሁም በመካከለኛው ምስራቅ በአፍሪካ ያላችሁ ሰላም ነው። እግዚአብሔር አምላክ የተባረከ ይሁን። ሌሊታችሁ ሰላም ነበር? እንደዚሁም ደግሞ በአሜሪካና በካናዳ እንዴት አመሻችሁ? ጌታ እግዚአብሔር አምላክ የተባረከ ይሁን። ሁሉ ሰላም ነው። ሰላማችሁ ይብዛ። እንዴት ናችሁ? ክብር ለጌታ ይሁን። መልካም መዝሙር እየሰማን እንጠብቃለን። ከዛ ሰው ሲገባ ማስታወቂያ ተናግሬ ሁላችሁም ሙሉ ሲገቡ ፕሮግራማችንን እንቀጥላለን። ጌታ ይባረክ። ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅነት የጀመርነውን ትምህርት ነው የምንቀጥለው። ስለ ጌታ አማላጅነት የጀመርነውን ትምህርት ነው የምንቀጥለው። ሰፊ ትምህርት ስለሆነ እንግዲህ ብዙ ያቆየናል። በእርጋታ ነው በደንብ የምናየው። እግዚአብሔር አምላክ ይባርካችሁ። ተባረኩ። ዝማሬ እየሰማን እንጠብቃለን። ተባረኩልኝ።
እግዚአብሔር አምላክ የተባረከ ይሁን። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዘግይታችሁ የገባችሁ ወገኖች፣ በዓለም ዙሪያ ያላችሁ ቅዱሳን እንዴት አደራችሁ? እንዴት አመሻችሁ? ጌታ እግዚአብሔር አምላክ የተባረከ ይሁን። እንግዲህ ከ3 ነው ከ2 ቀን ወይ ከ3 ቀን በኋላ ባልሳሳት ተመልሼ መጥቻለሁኝ። ሁላችሁንም ሰላም ብያለሁ። ሰብልዬ እንዴት ነሽ? እግዚአብሔር አምላክ ይባርካችሁ። ተባረኩ ሁላችሁም። የጀመርነውን የጌታችን የመድኃኒታችን የኢየሱስ ክርስቶስን አማላጅነት ትምህርት ቀጥታ ነው የምንቀጥለው። እግዚአብሔር አምላክ ይባረክ። ምናልባት አንድ ዝማሬ ብቻ እንሰማና ቀጥለን ቀጥታ ወደ ትምህርቱ ላይ ነው የምገባው። ምናልባት ሰዎች እስከዛ ድረስ እስከሚገቡ አንድ ዝማሬ እንሰማና፣ ብዙ ሰዎች አንሰማም፣ አንተ ያለህበት ማለት የምትገባበትን ሰዓት አናውቀውም ብለው ይላሉ። ልክ ነው። እስካሁን ድረስ ሰዓቴ fix አይደለም፣ ግን ከሌሎች ቀዳድሜ ማነው ደጋግሜ እንዳልኳችሁ ከሌሎች አገልጋዮች ጋር መደረብ ስለማልፈልግ ነው። ጠዋት ጠዋት ላይ በእኛ ጠዋት በአውሮፓና እንዲሁም ደግሞ በኢትዮጵያ በመካከለኛው ምስራቅ ምሽት ላይ ብዙ ጊዜ መደረብ አለና እዛ ላይ መደረብ ስላልፈለግኩ ነው። ምናልባት ግን እግዚአብሔር ከአገልጋዮችም ጋር እየተነጋገርን ስለሆነ ከእነሱ ጋር ሰዓት እነሱ የማይገቡበትን ሰዓት እኔም ሳልደረብ ያን ሰዓት እናመቻቻለን፣ ለሁሉም ሰው የሚመቻችበት። በዚህ ሰዓት አሁን ካናዳና አሜሪካ ላይ አይችሉም። አብዛኛው ከዛ ነው እኛ አናገኝህም በቪዲዮ ነው የምናገኘው ብሎ የሚለውን ድምፅ ወይ ደግሞ አስተያየት እየሰጡኝ ያሉት። ስለዚህ እግዚአብሔር አምላክ ይረዳናል። ጌታ እድሜ ይጨምርልን፣ ጸጋን ያብዛልን፣ እናስተካክላለን። ጌታ እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ይህን ዝማሬ አንድ ዝማሬ ከሰማን በኋላ ቀጥታ ወደ ትምህርቱ ነው የምንገባው። የምንማረው ትምህርት የጌታችን የኢየሱስ ክርስቶስን አማላጅነት በደንብ ያው የጀመርነው ሁለት ክፍል ያየነው አለ። ከዚህ ቀጥሎ ከመጽሐፍ ቅዱስ ላይ እያንዳንዱ ከተለያዩ የመጽሐፍ ቅዱስ ትርጉም ላይ የተለያዩ ሀሳቦችን እናያለን በዚህ ጉዳይ ላይ የተነገሩ፣ ብሎም ደግሞ ባለፈው እንዳልኩት ከቀድሞ በነበርንበት ቤተ እምነት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ላይ ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅነት የሚናገሩትን እነኛን ክፍሎች እናያለን። እና በዚህ የኢየሱስ ክርስቶስን አማላጅነት ብቻ ሳይሆን መንፈስ ቅዱስስ አማላጅ ነው ወይ ይላሉ የመጽሐፍ ቅዱስ። አዎ፣ ያን ያለው ሮሜ መልእክት ምዕራፍ 8 ቁጥር 26 ላይ እሱ ምልጃ እና የጌታችን የኢየሱስ ክርስቶስን ምልጃ እናያለን። እንደዚሁም ደግሞ እግዚአብሔር አብም አማላጅ ነው ብለው የሚሉ የትንቢተ ኤርምያስ ምዕራፍ 7 ቁጥር 25ን ቃል ከ24 ጀምሮ ያለውን እሱም ላይ በደንብ እናያለን። እግዚአብሔር አምላክ ይባረክ። ይህ ትምህርት ሰፊ ስለሆነ ከዛ ቀጥሎ ቅዱሳን ይማልዳሉ አይማልዱም በአጸደ ነፍስ ካሉ ከሞቱ በኋላ ብሎ የሚለውን በደንብ እናያለን። እንደዚሁም የቅዱሳን መላእክትን ሁሉም ጭምር ሳይቀር መላእክትም ያማልዳሉ ተብሎ የሚባለውን አስተምህሮት በደንብ ነው በሰፊ ነው የምናየው። ረጅም ጊዜ ሊወስድ ይችላል፣ ይውሰድ፣ ግን መሰረታዊ የሆኑ ትምህርቶች ስለሆኑ እግዚአብሔር አምላክ ይባረክ። እንደ እግዚአብሔር ቃል እናያለን። ጌታ እግዚአብሔር እናንተን ይባርክ። Share እያደረጋችሁ ስላለ፣ ለብዙዎች እየደረሰ ስላለ፣ ደግሞም አገልግሎታችንም ወይ ደግሞ እግዚአብሔር እየሰጠን ጊዜን የምንጠቀምበት ጊዜ በእኔም በሌሎችም ወንድሞች ከንቱ አልቀረም። ሰዎች እየዳኑ ነው። ዋነኛ ትልቁ ነገር የሰው መዳን ነውና ጌታም የመጣበት ወደዚህ ዓለም ሰዎች እንዲድኑ ነውና ሰዎች እየዳኑ ነው። ወደ እግዚአብሔር መንግስት እየተጨመሩ ነው። እግዚአብሔር ክብሩን ይውሰድ። የጸጋ ሁሉ ባለቤት እግዚአብሔር ነው። ከኛ ምንም ነገር የሆነ ነገር የለም። ጌታ እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህን ዝማሬ ከሰማን በኋላ ማስታወቂያ ተናግሬ ቀጥታ ወደ እግዚአብሔር ቃል ነው የምገባው። ተባረኩ። እግዚአብሔር አምላክ ይባርካችሁ።
ላንተ የተለየ ውበትህን ያየ የቤትህን እንጂ ውጭን አያስመኘው። ይብላኝ ላላወቀ አፈር ወርቅ ለያዘው ለእኔ ወርቅ ኢየሱስ የሚብለጨለጨው። ላንተ የተለየ ውበትህን ያየ የቤትህን እንጂ ውጭን አያስመኘው። ይብላኝ ላላወቀ አፈር ወርቅ ለያዘው ለእኔ ወርቅ ኢየሱስ የሚብለጨለጨው።
ኢየሱስ ሃሌሉያ።
ካንተ ተጣልቼ ሀገር ከሚያጅበኝ አንተ ባለህበት የተጣርኩ አድርገኝ። ክብሬ ሽልማቴ ውበቴ የምለው በህልውና ውስጥ ላንተ ስዘምር ነው።
አንተ ተጣልቼ ሀገር ከሚያጅበኝ አንተ ባለህበት የተጣልክ አድርገኝ። ክብሬ ሽልማቴ ውበቴ የምለው በህልውና ውስጥ ላንተ ስዘምር ነው። እንደ እናት እንደ አባት ጠበቀኝ ጌታዬ፣ እንደ እናት
ሰላም ሰላም ብያለሁ። ሁላችሁንም ተባረኩ።
ጠበቀኝ ጌታዬ፣ እንደ እናት እንደ አባት፣ እንደ እናት እንደ አባት፣ እንደ እናት እንደ አባት፣
እንደ እናት እንደ አባት ጠብቆኝ ጌታዬ ደገፈኝ አምላኬ፣ እንደ እናት እንደ አባት ጠብቆኝ ጌታዬ ደገፈኝ አምላኬ።
እኔስ ጌታ አለኝ፣ እኔስ ጌታ አለኝ፣ የልጅነቴ ያሳደገኝ። እኔስ ደስ አለኝ፣ እኔስ ደስ አለኝ፣ አንተ የኔ ነህ ልጄ ሲለኝ። በዚህ ጉብዝናዬ በዚህ ወጣትነት ልቤ ሌላ አይሻም አንተው ክበርበት። ከፍታ ስወጣ ሸለቆ ስቀመጥ በልቤ ዝማሬን ሞልቶ ይፍሰስበት። በዚህ ጉብዝናዬ በዚህ ወጣትነት ልቤ ሌላ አይሻም አንተው ክበርበት። ከፍታ ስወጣ ሸለቆ ስቀመጥ በልቤ ዝማሬ ሞልቶ ይፍሰስበት።
ኢየሱስ
አቋራጩን ሄጄ ዙፋን ከምወጣ እምቢ ለኢየሱሴ በወህኒ ልቀጣ። ክብር እያለልኝ አልመኝ ውርደት፣ ስግደት የሚያምርብኝ አባብዬ ፊት። አቋራጩን ሄጄ ዙፋን ከምወጣ እምቢ ለኢየሱሴ በወህኒ ልቀጣ። ክብር እያለማ አልመኝ ውርደት፣ ስግደት የሚያምርብኝ ኢየሱሴ ፊት። እንደ እናት እንደ አባት ጠበቀኝ ጌታዬ፣ እንደ እናት እንደ አባት ጠበቀኝ ጌታዬ፣ እንደ እናት እንደ አባት፣ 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 እንደ እናት እንደ አባት።
ኢየሱስ
እኔስ ጌታ አለኝ፣ እኔስ ጌታ አለኝ፣ በልጅነቴ ያሳደገኝ። እኔስ ደስ አለኝ፣ እኔስ ደስ አለኝ፣ አንተ የኔ ነህ ልጄ ሲለኝ። እኔስ ጌታ አለኝ፣ እኔስ ጌታ አለኝ፣ በልጅነቴ ያሳደገኝ።
ኢየሱስ ሃሌሉያ።
እኔስ ደስ አለኝ፣ አንተ የኔ ነህ።
አሜን። ጌታ ኢየሱስ ለዘላለም ስሙ ይባረክ። የእግዚአብሔር አብ ልጅ ለዘላለም ስሙ የተቀደሰ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። እግዚአብሔር አምላክ የተባረከ ይሁን። ወገኖች እንዴት ናችሁ? ሰላም ብያለሁ። ሁላችሁንም የገባችሁ እስካሁን ሰላም ያላልኳችሁ የእግዚአብሔር ሰላም በክርስቶስ ኢየሱስ በኩል የተሰጠን ሰላም ለእናንተ ተሰጥቷል። ይብዛላችሁ። እግዚአብሔር አምላክ የተባረከ ይሁን። ተባረኩ። ትምህርታችንን ቀጥታ ነው የምንቀጥለው። የኢየሱስ ክርስቶስ አማላጅነት ትምህርት የጀመርነውን ትምህርት በሰፊ ነው የምንቀጥለው። ጌታ እግዚአብሔር አምላክ የተባረከ ይሁን። ብርክ በሉ። ምናልባት ማስታወቂያ እናገርና ቀጥታ ወደ ትምህርቱ ነው የምገባው። ማስታወቂያ I think አንድ ሁለት ማስታወቂያዎች አሉኝ። አንደኛው ይሄ ከኢየሩሳሌም ከምስራቁ በር በኩል ይተላለፋል ብሎ ያለው ባለፈው በጊዜ አለመብቃት ወይ ደግሞ ሁኔታዎች አለመመቻቸት የተነሳ የተራዘመው አለ። ጌታ ቢፈቅድና በሕይወት ብንኖር የፊታችን አርብ ላይ ጠዋት ላይ በእስራኤል ሰዓት አቆጣጠር 7 ሰዓት ወይ ደግሞ 7 ሰዓት ተኩል ላይ ይጀምራል። ቀጥታ ከዛው ምስራቁ በር የተዘጋውና የደብረ ዘይት ተራራ እሱን ትምህርት በደንብ በዩቲዩብ ላይ እንዲቀመጥ ሆኖ በትክክል ተቀርጾ እንዲሆን ስለተፈለገ ነው እንደዛ መድገም ያስፈለገው። ባለፈው በጥሩ ሁኔታ ስላልሆነልን ከፀሐዩም ሁኔታ ከኔትወርክም ደግሞ እጥረት የተነሳ ቦታው ላይ የኔትወርክ እጥረት ስለነበረ ወንድማችን ደጉ አለ መካከላችን ያለው እሱ አልቻለም ነበር በወቅቱ፣ ማለት ሞክሮልናል። እዛ ቦታ ላይ ነበር፣ አይታችሁታል፣ በ screen አሳይቶናል። አሁን ግን በደንብ በሰፊ ከሌላ ወንድማችን ፓስተር ኮከበ ጋር ሆኖ ወንድማችን ደጉ ከዛው የሚያስተላልፉልን ይኖራል። አርብ ላይ ማለት ነው። አርብ በእስራኤል ሰዓት አቆጣጠር 7 ሰዓት ወይ ደግሞ በኢትዮጵያ ሰዓት አቆጣጠር ከጠዋቱ 1 ሰዓት ላይ ከኢየሩሳሌም ከምስራቁ በር ጋር የትንቢተ ሕዝቅኤል ምዕራፍ 44ን በደንብ አድርጎ በእግዚአብሔር ቃል ትክክለኛ ምሳሌው ምንድነው ብሎ የሚለውን በአዲስ ኪዳን መጽሐፍ ትርጓሜ በደንብ የሚያስረዳን ሰው የእግዚአብሔር ሰው አለ። ወንድማችን ፓስተር ኮከበ እና ወንድማችን ደጉ አሉ። እግዚአብሔር አምላክ ይባርካቸው። እሱን እንቀጥላለን። ከዛ በሌላ ጊዜ ደግሞ እግዚአብሔር ቢፈቅድ ሌላ አንድ ደግሞ ከሌሎች ወገኖችም ጋር እንደዚሁ ልናደርግ ያሰብነው ከዛው አሁንም ከኢየሩሳሌም ካለው ከጌቴሴማኒ ከተባለው የጌታ እናት የድንግል ማርያም መቃብር፣ የጌታ እናት የድንግል ማርያም መቃብር ጌቴሴማኒ በተባለው ቦታ ላይ አለ። ስለዚህ ከዛ መቃብር ጋር ደግሞ ወይ ደግሞ ከዛ ጌቴሴማኒ ከተባለው የጌታ እናት ቅድስት ድንግል ማርያም ከተቀበረችበት ከዛ ቦታ ላይ እንደገና ደግሞ የሚተላለፍ ፕሮግራም አለ። ለምንድን ነው ይህንን የምናስተላልፈው? አንደኛ የስህተት ትምህርቶችን በቃ በደንብ አድርገን ማጥራት ስላለብን ነው። መጽሐፍ ቅዱስ ላይ የሌለ ወይ ደግሞ ያለን የሚመስል ነገር አድርገው የሚያስተምሩ ሰዎች ትውልድን ወደ አልሆነ አቅጣጫ እየወሰዱት መጽሐፍ ቅዱስ ላይ ያለውን ከማመን ይልቅ መጽሐፍ ቅዱስ ላይ ያልተጻፈን ነገር ወደ ማሳመን ለብዙ ሺህ ዘመናት ለብዙ መቶ ዓመታት እንደዚህ እየተንከባለለ ያለ ስላለ እኔ በግሌ ከስህተት ትምህርት ጋር against ነኝ፣ በጣም ተቃዋሚ ነኝ የስህተትን ትምህርት። እኔም ብቻ ሳይሆን እናንተም ጭምር እንደዚሁ ነው ማድረግ ያለብን እና ቀጥታ እነኚህ ሁለት ፕሮግራሞች ይኖሩናል። በሌላ ጊዜ ነው ያኛው የሚሆነው። ጌቴሴማኒ የጌታ እናት ቅድስት ድንግል ማርያም የተቀበረችበት መቃብሩ ዓለም ሁሉ የሚያየው አለ እና ከዛ የሚተላለፍ ፕሮግራም ይኖረናል እና ሰዎች ያ ሰዓቱና ጊዜው ሲደርስ በደንብ ማስታወቂያ እንሰራና እናስቀምጣለን እና እናንተም ደግሞ share በማድረግ ሰዎች ሁሉ እንግዲህ በአካል ሄደው ማየት ያልቻሉ ለወደፊትም ምናልባት አቅሙ የማይፈቅድላቸው ሰዎች በኢየሩሳሌም ያለው ወይ ደግሞ ከኢየሩሳሌም ወጣ ባለ ቦታ ላይ ነው፣ ጌቴሴማኒ በተባለ ቦታ ላይ ከዛ ባለው ላይ ፕሮግራም እናስተላልፋለን። እግዚአብሔር አምላክ ይባርካችሁ። ይህንን የምናደርገው የሰውን ሃይማኖት ለማጥላላት ለማንቋሸሽ አይደለም። ሰዎች ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ የእግዚአብሔር አብ በጎ ፍቃድና ደስ የሚያሰኘው ይሄ ስለሆነ እኛም የእግዚአብሔርን ደስታ ነው የምንሰራው። እግዚአብሔር ደስ የሚሰኘው ሰዎች ወደዚህ ዓለም የላከው ልጁን ኢየሱስ ክርስቶስን አምነው የዘላለምን ሕይወት እንዲያገኙ ነው። እውነት ማለት ኢየሱስ ነው። ያንን እውነት እንዲያውቁ ነው። በቃ ይሄንኑ ነው የምናደርገው። እግዚአብሔር በሰጠን ጸጋ ትውልድን ለማገልገል ነው። እግዚአብሔር አምላክ የተባረከ ይሁን። እነኚህን ነገሮች እናደርጋለን። ሌላ ጸልዩልኝ ለዚህ አገልግሎት። ከየቦታው ብዙ ጦርነቶች እየተነሱ ነው። ብዙ ውጊያዎች አሉ። ቢሆንም ግን ድል ከኛ ጋር ነው ያለው። እግዚአብሔር አምላክ የተባረከ ይሁን። ምክንያቱም ሰይጣን እጁን አጣጥፎ አይቀመጥም። የስህተት ትምህርቶች ሲጋለጡ ውጊያውን በተለያየ አይነት መልኩን እየለዋወጠ ይመጣል። አሁን ትናንትና ምሽት ላይ እንዳየሁትኝ ባለፈው ፌስቡክ account ኤን ለማዘጋት ነበረ፣ በማዘጋት ነበረ ለአንድ ለ48 ወይ ለ50 ደቂቃ ማነው ለ50 ሰዓት ወይ ደግሞ ለ48 ሰዓት ያህል፣ ይህም ማለት ለ2 ቀን ያህል ማለት ነው። እንደዛ ዘግተውብኝ ነበረ። አሁን ደግሞ ምንድነው እየሞከሩ ያሉት? በቫይረስ ማለት ነው። ቫይረስ እየላኩ በቫይረስ attack አድርገው ሙሉ በሙሉ page ኤን ምንድነው damage ለማድረግ ማለት ነው። በቫይረስ እንደዛ እያደረጉ ሙከራ ላይ ናቸው ያሉት። ነገር ግን የሰራዊት ጌታ ቅዱስ እግዚአብሔር አይሳካላቸውም። ያው እንደለመዱት ወይ ፎቶአችንን እየቆራረጡ ያልሆነ ነገር horror እያደረጉ እንደዚህ መለጣጠፍ፣ ያው ያልሆነ ነገር መጻፍ ልማዳቸው። ነገሩ መልስ የሌለው ትውልድ እንዲህ ነው የሚያደርገው። ከዚህ ውጭ ሌላ ነገር የለም። ግን በጨዋነት ግን መልስ ያለው እኔ እየሞገትን ያለነው መጽሐፍ ቅዱሳዊ በሆነ እውቀት ወጥቶ በአደባባይ መናገር ነው። ወጥቶ በአደባባይ ማስተማር ነው። አይ ኤርሚያስ እያደረግከ ያለው ትክክል አይደለም፣ ይሄ ትምህርት ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም ብሎ ማለት እኔንም ብቻ ሳይሆን ሌሎች ወንድሞቼ እህቶቼን ሁሉ ልክ እንደዛ ነው ማድረግ ያለባቸው እንጂ ምንድነው ፎቶ ላይ ያልሆነ ቅጽል ነገር እየለጠፉ፣ ያልሆነ ጽሁፍ ነገር እየጻፉ፣ ያልሆነ እየቆራረጡ ማድረግ ይችላሉ። መብት አለ፣ ማድረግ ይችላሉ። መብቱን እኛ ስለሰጠን ነው እንጂ ግን ይህን ነገር እንዳያደርጉ ደግሞ ካስፈለገ እንግዲህ ማለት የሚኬድበት አካሄድ አለ። ግን እኔ ያንን አላደርግም። ወንጌል ነው የምንሰብከው። ጌታ እግዚአብሔር ክብሩን ይውሰድ። ስለዚህ ቢያንስ ምንድነው እያሳየ ያለው? ስራ እየተሰራ እንዳለ በብዙ ነገር እግዚአብሔር ምልክት እየሰጠ ነው። አንደኛ ሰዎች እየዳኑ ነው። ሁለተኛ ሰይጣንም ደግሞ የዛኑ ያህል እየተንቀሳቀሰ ነው። መንቀሳቀሱን የምናየው ባለፈው ፌስቡክ በማዘጋት፣ አሁን እንደገና ደግሞ ቫይረስ በመላክ ማለት ነው። እኔ ቫይረስም ላኩ ምንም ላኩ በእግዚአብሔር አብ ልጅ delete እናደርገዋለን። እና ደግሞ ባለሙያዎችም የሆኑ ወንድሞች እህቶች አሉ። እግዚአብሔር አምላክ ይባርካቸው። እነሱም ደግሞ ይረዱናል። ስለዚህ በቫይረስ የኔን page ላይ ቦምብ አፈንድቶ ማጥፋት ሳይሆን፣ የቫይረስ ቦምብ ማለት ነው፣ ሌላ ቦምብ አላልኩም። እና ቀርቦ መነጋገሩ ነው የሚሻለው። ወገቡን በእውነት መቀነት የታጠቀ ሰው ካለ ቀርቦ መነጋገሩ ነው የሚሻለው። እና ምናልባት ይከታተለኛል ብዬ አስባለሁ። ያ ቫይረስ የላከውም ሰው ስሙን መጥቀስ ስላልፈለግኩ ነው እንጂ በቫይረስ ማጥፋት አይቻልም። ወንጌል አይጠፋም በቫይረስ። አንድ ነገር ልነግራችሁ እወዳለሁ። የክርስቶስን ወንጌል በተቃወምኑ ቁጥር ወይ ደግሞ በተቃወማችሁት ቁጥር፣ ተቃወምኑም አልተቃወምኑም የክርስቶስ ወንጌል እያሸነፈ ነው የሚሄደው። ስለዚህ ይህንን የመንግስቱን ወንጌል አባቶች በሰበኩበት ጊዜ እንኳን አይደለም ቫይረስ አይደለም ሰይፍ አላቆማቸውም፣ ሞት አላቆማቸውም። የወንጌሉ ኃይል እያሸነፈ ያድግና ይበዛ ነበር ነው ብሎ የሚለውና ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ጸልዩ። ጌታ እግዚአብሔር አምላክ የተባረከ ይሁን። እንቀጥላለን። እኛ እንግዲህ ቫይረስን የሚልኩ በ antivirus፣ ክፋትና ደግሞ ሌላን ነገር የሚያደርጉም ደግሞ በጸሎትም እንደዚሁም ደግሞ የምድራዊ ጥበብና እውቀት በሰጠን ነገር ወንድሞችና እህቶች ይተባበራሉ እና ይሄን ልላችሁ ነው የምፈልገው። ሌላ አሁንም ደግሜ እናገራለሁ። ምናልባት እዚህ ገብታችሁ የምትሳደቡ ሰዎች፣ አንዳንድ አጸያፊና ነውረኛን ነገር የምትጽፉ ሰዎች ለዛሬ እኔ ምናልባት comment እያየሁ አይደለም የማገለግለው። ነገር ግን comment ኡን ከጨረስኩ በኋላ፣ sorry፣ አገልግሎቴን ከጨረስኩ በኋላ comment ን አነባለሁኝ። በማነብ ሰዓት ላይ ያንን comment አይቼ ነውረኛ የሆነ ነገር የጻፋችሁ ሰዎች ካላችሁ ዳግም እድልም አልሰጥም። ዳግም block ነው የማደርጋችሁ። እኔ page ላይ ገብታችሁ ምንም የምትለቀልቁት ነገር የለም። ይሄ በጌታ ከሆናችሁ ውጭ ያላችሁ፣ ከሌላ ቤተ እምነት ላይ ያላችሁ ሰዎች፣ የእኔም friend ከሆናችሁ፣ በእኔ page ላይ friend ከሆናችሁም እንኳን unfriend ነው የማደርጋችሁ። የጸያፍና ነውረኛን ተራ ነገር የምትናገሩ ሰዎች የሌላውን attention፣ ሰይጣንን አንደኛ አታገልግሉ። የእኔ ምክሬ ይሄ ነው። ይህንን በማድረግ ሰይጣንን አታገልግሉና ከዚህ ይልቅ በጨዋነት ሰምታችሁ ጥያቄ ካለ ይሄስ እንዴት ነው፣ ይሄስ እንዴት ነው ብላችሁ የገባችሁን በመናገር፣ ያልገባችሁን ደግሞ የሃይማኖት አባቶቻችሁን ሄዳችሁ በመጠየቅ እንደዛ ብታደርጉ ነው የሚሻለውና ቀጥታ ምንም እኔ እድል እንኳን አልሰጥምና የምትሳደቡ፣ ጸያፍና ብልግና ስድብ የምትሳደቡ እህቶችም ወንድሞችም እስከ ዛሬ ድረስ ያየኋችሁ አላችሁ፣ ልታገሳችሁ ብዬ በሚል ነው። ምናልባት እየተሳደባችሁም ትሰሙ ከሆነ ብሎ በሚል ነው። ካለበለዚያ ግን ቀጥታ ከዛሬው comment ላይ የሚሳደቡ ሰዎችን አይቼ የኔም ጓደኛ ከሆናችሁ unfriend ማድረጋችሁ፣ እንደዚሁም በሌላ ቀን ገብታችሁ እስከማትጽፉ ድረስ እኔ page ላይ ምንድነው block ነው የምትደረጉትና ከዚህ ይልቅ በጨዋነት ዛሬም ልለምናችሁ፣ ሌላ የምትሳደቡት እኔ ባትሳደቡ መጽሐፍ ቅዱስ ማን ክርስቲያኖች ከሆናችሁ ማለት ነው። ክርስቲያኖች ነን ብላችሁ የምትሉ አይነት ከሆነ ስድብ ኃጢአት ነው። ስድብ ከሰይጣን ነው። ስለዚህ ሳትሳደቡ በጨዋነት ትምህርታችሁን ብታቀርቡ እሱ በጣም ይመረጣል። ነገሩ መምህራኖቹም ጭምር ሳይቀር በመሳደብ ነው ስድብን ያስተማሯቸው። በጣም እኔ አሁን እዚህ እንደዚህና እንደዚህ ብዬ ልናገረው የማልችለው፣ ቢያስፈልግ የመምህራኖቹን ድምፅ እያሰማሁ ማለት ነው። እንዴት እንዴት በሏቸው እያሉ እንደሚሉ እያሰማሁ ራሱ በመረጃነት ላሳይ ይችላለሁኝና እና ይሄን ነው ብዬ የምለው። ከሌሎች ቦታ ያላችሁ ሌሎች ቅዱሳን እግዚአብሔር አምላክ ይባርካችሁ። ለሚሳደቡ ሰዎች please ለምናችሁ በጌታ የሆናችሁ ወንድሞችና እህቶች፣ ለሚሳደቡ ሰዎች ሰይጣን እነሱን ልኮ የእናንተን attention እንዳይወስድ ቀጥታ ማድረግ ያለብን የሚነገረው ቃል ላይ ትኩረት አድርጉ። እኔም ጋር ይሁን ሌሎች ወንድሞች እህቶችም ጋር ቢሆን ለሚሳደቡ ሰዎች በምንም አይነት መልኩ፣ ስለዚህ እየተነጋገርን ያለነው በወንጌል ስራ አብረን የምንሰራ እህቶቼ ወንድሞች፣ ከዚህ በኋላ በእነሱም page ላይ ገብተው የሚሳደቡ ሰዎች ለቅመን ነው የምናወጣቸው። በቃ ለቅመን ነው የምናወጣቸው። ዝም ብለው ይሄንን የሰይጣን መገልገያ የሆነው እየመጡ ሌላው ትውልድ ላይ ይሄ አንደኛ even እንኳን ሃይማኖት እንኳን ባይኖራችሁ ወላጅ እናቶችና አባቶች አሏችሁና ወላጆቻችሁ እንደዚህ አላሳደጓችሁም። ይህን እንድትናገሪ ወይ እንደዚህ አይነት ነገር፣ እንደዚህ አይነት ጸያፍ የሆነ ነገር እንድትናገር ወላጆች አላሳደጉም። ቢያንስ ኢትዮጵያዊ እኮ የሆነ ባህል አለን። የኢትዮጵያ ብሔር ብሔረሰቦች የተለያየ ብሔር ብሔረሰቦችን ብንሆንም ግን በጣም አኩሪ የሆነ ጥሩ የሆነ ባህል አለን እና ግብረ ገብ ይኑራችሁ። በጣም በጨዋነት መልክ ምንድነው ሀሳባችሁን ማቅረብ ትችላላችሁ። እና ቅዱሳን ብዬ የምላችሁ ለሚሳደቡ ሰዎች በምንም አይነት መልኩ መልስ እንዳትሰጧቸው። መልስ ከሰጣችሁ ነገሩን እያባባሳችሁት ነው። እናንተ ስትመልሱላቸው አሃ እኔን እየሰማች ነው ለካ፣ የሚነገረውን ትምህርት ሳይሆን እኔን እየሰማች ነው፣ ወይ የሚነገረውን ነገር ሳይሆን እኔን እየሰማ ነው ለካ ብሎ በሚል እናንተን ከሀሳብ ውስጥ ማስወጣት ነው ዋነኛው የሰይጣን ትልቁ ነገር። የሚነገረውን መልእክት እንዳትሰሙት ከነሱ ጋር ጭቅጭቅ፣ ከነሱ ጋር ክርክር፣ ከነሱ ጋር ያልሆነ ነገር ነው ለማድረግ። ስለዚህ የፈለጉትን ይሳደቡ። አሁን አንዷ ሁለት ሰዎች አስወጥቻቸዋለሁ። By the way ዳግም አይገቡም። ማነው ቹቹና ቹቹኔ ቹቺ ምናምን ነገር የሚባሉ ልጆች የሉም። ባለፈው ላይ በቃ ሲጀምር ጀምሮ እስኪጨርስ ድረስ 666 666 የቁጥር ማዕት ደርድረው ማለት ነው። እና ሀሳብ እንኳን አልለወጡ። ምን ያህል ጭፍን እንደሆኑ ነው የሚያሳየው። አንድ ከሰውኛ እንደ ሰውም፣ ሁለተኛ ደግሞ ክፉም ራሱ ምን ያህል እንደሚጠቀምባቸው ነውና እግዚአብሔር አምላክ ይባርካችሁ። ለሚሳደቡ ሰዎች መልስ እንዳትሰጡ እነኚህ እናደርጋለን። እግዚአብሔር ጌታ ስሙ የተባረከ ይሁን። ለወደፊት ዘማሪያንም ራሱ እንደዚሁ ያገለግሉናል። ጌታ ቢፈቅድ በቅርብ ጊዜያትም ሌላ አንድ ወንድማችን ዘማሪ የሆነ ሰው መጥቶ በዝማሬም ያገለግለናል። በእግዚአብሔርም ቃል ሌሎችንም አገልጋዮች እጋብዛለሁ። ከዚህ በኋላ እግዚአብሔር አምላክ ይባረክ። ትልልቅ በሆኑ issue ዎች ላይ እንማራለን። አስተምህሮተ ስላሴ፣ ትምህርተ እግዚአብሔር ማለት ነው። ትምህርተ ስላሴ፣ ትምህርተ መንፈስ ቅዱስ እና የዘላለም ድህነትን ብቻ ሳይሆን መሰረታዊ በሆኑ ነገር ላይ በ Jehovah Witness እና በ Only Jesus ትምህርት ላይ በደንብ አድርገው የሚያስተምሩን ሰዎች እኔም እናንተም ሁላችንም የምንማርበት፣ እግዚአብሔር አምላክ የባረካቸው በብዙ እውቀት PhD ያቸውን ዶክትሬት ዲግሪያቸውን የሰሩ በነገረ መለኮት ትምህርት ቤት ላይ በጣም በኢትዮጵያ ቤተክርስቲያናትም በዓለም አቀፍ ቤተክርስቲያናትም በጣም የተከበረ ስምና ሕይወት ያላቸው ወንድሞች እነሱ መጥተው ሁሉ ያገለግሉናል። እንደ የጊዜው ሁኔታ ፈቃደኛና በሚችሉ ሰዓት ላይ፣ ጊዜ በማይደራረብበት ጊዜ ላይ እንደዛ እናደርጋለን። ጌታ እግዚአብሔር አምላክ ይባረክ። እንደዚሁም ደግሞ በሌሎችም አስተምህሮቶች ላይ ማለት ነው። ለምሳሌ በክርስትና ስም ተጠርቶ ይሄ ምንድነው faith movement የሚባል አለ። እንደዚሁም ደግሞ የብልጽግና ወንጌል የሚባል አለ። አስተምህሮታቸው ምን ያህል የተበላሸ ነው፣ ምን ያህል የተበከለ ነው እና በመጽሐፍ ቅዱስስ እንዴት ነው የሚዳኘው ብሎ የሚለውን በዘርፉ ላይ በደንብ ያጠኑ ሰዎች መጥተው ያስተምሩናል። እግዚአብሔር አምላክ የተባረከ ይሁን። ተባረኩ። ማስታወቂያ አብዝቻለሁ። እዚህ ላይ ነው የማበቃው። ጌታ ኢየሱስ ለዘላለም ስሙ ይባረክ። ጌታችን መድኃኒታችን ኢየሱስ ክርስቶስ አማላጃችን ነው። መጽሐፍ ቅዱስ የሚነግረን ይህንን ነው። መጽሐፍ ቅዱስን የጻፉት ሐዋርያት ናቸው። ስለዚህ ጌታችን ኢየሱስ ክርስቶስ አማላጃችን ነው። ኢየሱስ ክርስቶስ አማላጅ አይደለም ብሎ የሚል ግለሰብ የሚሆን ወይ ደግሞ የሚልም ቤተክርስቲያን የሚሆን በምንፍቅና ትምህርት ውስጥ ያለ አብያተ ክርስቲያናት ወይ ደግሞ ግለሰብ ነው፣ ወይ ቤተክርስቲያን ወይ ግለሰብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አማላጃችን አይደለም ብሎ የሚል ግለሰብ የሚሆን ቤተ እምነት በስህተት ትምህርት ላይ ያለ፣ በምንፍቅና ትምህርት ላይ ያለ አስተምህሮት ነው። ምክንያቱም ምንፍቅና የሚያስብለው፣ መናፍቅ ብሎ የሚያስብለው ቃል የሚጠራጠር ወይ ከፍሎ የሚያምን ከፍሎ ሌላውን የሚተው ማለት ነው። ስለዚህ የጌታችን የኢየሱስ ክርስቶስን አምላክነቱን ተቀብሎ ፍጹም ሰውነትን መካድ ወይ ደግሞ ሊቀ ክህነቱን ተቀብሎ አማላጅነቱን መካድ ወይ ንግስናውን ተቀብሎ አማላጅነቱን መካድ ወይ ደግሞ አምላክነቱን ተቀብሎ ሰው ሆኖ በመወለዱ ነቢይ ነው፣ ንጉስ ነው፣ ሐዋርያ ነው፣ ሊቀ ካህን ነው። እነኚህን ነገሮች ሁሉ የሚያስክዱና የሚክዱ መናፍቃን ናቸው። መጽሐፍ ቅዱስ በግልጸት የሚነግረን ይህን ነው። ምክንያቱም ጌታችን ኢየሱስ ክርስቶስን ካመን ሙሉ በሙሉ ነው ማመን ያለብን። እሱ ፍጹም አምላክ ነው፣ ደግሞም ፍጹም ሰው ነው። ስለዚህ ይህ ትምህርት የኢየሱስ ክርስቶስ አማላጅ ብሎ የሚለው ትምህርት አዲስ ትምህርት አይደለም።
የሐዋርያት ትምህርት ነው። ቅዱሳን እዚህ ላይ በደንብ አድርገን ደረታችንን ነፍተን የምንናገረው እውነት ነው። ኢየሱስን አማላጅ ነው ብለን ያልነው እኛ ወንጌላውያን አማኞች አይደለንም ወይ ሌሎችም ሰዎች አይደሉም። ኢየሱስ ክርስቶስን አማላጅ ነው ብለዋ የምታስተምረዋ ከጥንት ቤተክርስቲያን ጀምሮ ይሄ አለ። የጥንት ቤተክርስቲያን የምትባለዋ በመጀመሪያ በኢየሩሳሌም የነበረችዋ በበዓለ 50 ቀን የተመሰረተችዋ የክርስቶስ ቤተክርስቲያን ናት። ቀጥሎም ደግሞ በቱርክ ምድር ላይ ባለችዋ አንጾኪያ በተባለች በሐዋርያት ሥራ ምዕራፍ 13 ላይ ያለችዋ ቤተክርስቲያን ናት። ከዛም ቀጥሎ በክርስቶስ ቤተክርስቲያን ውስጥ እያንዳንዱ አብያተ ክርስቲያናት ላይ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ያላቸው መረዳት ሐዋርያቱ በጻፉላቸው ባስተላለፉላቸው በዛ ትምህርት መሰረት ነው። ስለዚህ ኢየሱስ አማላጅ ነው ብሎ የሚለው ትምህርት የሐዋርያት ትምህርት ነው። እህቴ በደንብ ደረትሽን ነፋ አድርገሽ ነው የምትናገሪው። ዝም ብሎ የማንም ባልቴት ያወራውን ወሬ ሁሉ አንሰማም። ኢየሱስ ክርስቶስ አማላጃችን ነው፣ ሊቀ ካህናችን ነው፣ ነብይ ነው፣ ሐዋርያ ነው። ሰው ሆኖ በመምጣቱ ደግሞ ንጉስም ነው። ከአምላክነቱ ውጭ ማለት ነው። ፍጹም አምላክ ነው፣ ፍጹም ሰው ነው። እና አሁን ፍጹም ሰውነቱን ጨምድደው ወይ ደግሞ ፍጹም ሰውነቱን ሙሉ በሙሉ አስክደው ፍጹም አምላክ ነው ብሎ የሚል ይሄ ውላጤ የሚባል ትምህርት አለ። የእነ አውጣኬ ትምህርት ነው። በጥንት ቤተክርስቲያን ላይ የነበረ የስህተት ትምህርት ነው። የእንደነኛ አይነትን ክፋት የሆነ ትምህርት አንቀበልም። በዚህ አይነትም ትምህርት አንወሰድም። የሐዋርያቱ ትምህርት ብሎ የሚለው ማለት ነው። አንድ ቃል ከይሁዳ መልእክት ላይ አንብቤ እንደገና ደግሞ ከሁለተኛ ቆሮንቶስ ላይ ያለውን ቃል አንብቤ እጀምራለሁኝ። ይሁዳ መልእክት ላይ የሐዋርያው የይሁዳ መልእክት የያዕቆብ ወንድም ማለት ነው። እሱ ላይ እንደዚህ የሚል ቃል አለ። ቁጥር 19 ላይ አንድ ምዕራፍ ብቻ ነው ያለው። እንደዚህ የሚል ቃል አለ። ቁጥር 19 ላይ ነው ማነበው። እንደዚህ ይላል፣ እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ ይላል። ደግሞ አለው፣ እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። ምንም እንኳን እዚህ ቦታ ላይ የተነገረው ስለ ስህተት ትምህርት መልስ የሚሆን ነገር እንደሰጠ ሐዋርያው ቢናገርም ከላይ የተጻፈው የተዘረዘረው ነገር የቃየልን መንገድ የሄዱ፣ በበለዓም ስህተት፣ በቆሬ መቃወም የጠፉ እንደነኛ አይነት ሰዎች ነበሩና እግዚአብሔር ሕዝቡን ከግብፅ ምድር አድኖ በኋላ የማያምኑትን እንዳጠፋቸው ላሳስባችሁ እወዳለሁ ብሎ እግዚአብሔር አምላክ የተባረከ ይሁን። ማነህ? ከዚሁ ነው የምጀምረው። ማነ የአብ ስራ የምትባለው ሰው ከዚህ በኋላ አታይም። በቃ block ተደርገሃል። ከዚህ በኋላ አንተ መጻፍ አትችልም። በቃ ከዚሁ ነው የምንጀምረው። እንደዚህ አይነት በትክክል ይሄንን ጸያፍ የሆነ ነገር አትናገሩና ጌታ እግዚአብሔር አምላክ የተባረከ ይሁን። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ ይላል። አስቡ ይላል እና የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያት የጻፉልን ቀድመው የጻፉልን ያንን ቃል ነው የምናስበው። ማንም ይሁን በስህተት ትምህርት ማንም በዘመናት መካከል ተነስቶ ቢናገር ያንን ሐዋርያቱ የጻፉልንን ትምህርት ነው የምናምነውም የምናሳምነውም የምናውቀውም። እንደዚሁም ጳውሎስ በገላትያ መልእክት ላይ እንደምታስታውሱት ምዕራፍ 1 ቁጥር 6 ላይ እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር ነው ያለው። ስለዚህ ማንም ከጌታችን ከኢየሱስ ክርስቶስ ጤናማ ትምህርት ጋር የማይስማማ፣ ከሐዋርያቱ ትምህርት ጋር የማይስማማ፣ ከወንጌላት እንዲሁም ደግሞ ከብሉያትና ከአዲስ ኪዳን ጋር የማይስማማ የትኛውንም ትምህርት ቢያመጡ የእነኛን ሰዎች ትምህርት ሳይሆን መስማት ያለብን መጽሐፍ እንደሚል ይሁዳ መልእክት ምዕራፍ 1 ቁጥር 19 17 ላይ እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ አለ ይላል እና ጌታ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ እኛ ሐዋርያቱ የተናገሩትን ነው የምናስበው። እግዚአብሔር ስሙ ለዘላለም የተቀደሰ ይሁን። ሁለተኛ ቆሮንቶስ ላይ ለዛሬ ለመነሻ የምንጠቀመውን እሱን ቃል አንብቤ በጸሎት እንጀምራለን። እግዚአብሔር አምላክ የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ከቁጥር 17 ጀምሮ አነበዋለሁ እስከ 21 ድረስ። ጌታ እግዚአብሔር ስሙ የተባረከ ይሁን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ ይላል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስም መልእክተኞች ነን፣ ከእግዚአብሔርም ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላደረገውን እርሱ ስለኛ ኃጢአት አደረገው ይላል። ጌታ ለዘላለም ስሙ ይባረክ። አጭር ጸሎት ጸልየን እንቀጥላለን። የተወደድክ ቅዱስ አባት እግዚአብሔር፣ የፍጥረታት ሁሉ ጌታ፣ እናመሰግናለን ስለዚህ ቀን፣ ደግሞም በሕይወታችን ላይ እድሜያችንን ጨምረህልን ጌታ ሆይ እዚህ ዕለት ስላደረስከን ክብር ሁሉ ላንተ ይሁን። ስለ እህቶቼ ስለ ወንድሞቼ ይህንን ቃል ስለሚሰሙ አሁን በ live ቪዲዮ ላይ እንደዚሁም ደግሞ ቪዲዮ ለሚመለከቱ ሁሉ ለሚሰሙ ሁሉ ጸጋን የምትሰጥ አንተ ነህና እግዚአብሔር የዘላለም አምላክ ጸጋ እንድታበዛላቸው ለእኔም ለተናጋሪውም ጸጋ እንድታበዛልኝ ጌታ ሆይ ተናጋሪ ብቻ ሆኜ ሳይሆን እግዚአብሔር የዘላለም አምላክ በሚማርም ልብ ለቃልህ እግዚአብሔር ራሴን እሰጣለሁና የተወደድክ ቅዱስ አባት እግዚአብሔር በልጅ በኢየሱስ ስም እንድትረዳን ጊዜያችን እንድትባርክልን በኢየሱስ ክርስቶስ ስም እንለምናለን። በዚህ ንግግር ውስጥ እግዚአብሔር አንተ ክብር እንድትወስድ እግዚአብሔር የዘላለም አምላክ ደግሞ ሰዎች ሁሉ ይድኑ ዘንድና እውነቱን ወደ ማወቅ እንዲደርሱ የምትወድ አንተ ነህና አቤቱ እኛ እንናገራለን፣ የምታድን አንተ ነህ። ሰዎች ለንስሐ እንዲደርሱ ልባቸውን እግዚአብሔር የዘላለም አምላክ በመውቀስ ወደ ልጅ ወደ ኢየሱስ ክርስቶስ እንዲመጡ እንድትረዳቸው የጸጋ ሁሉ ባለቤት እግዚአብሔር መንፈስ ቅዱስ እንድታግዛቸው በኢየሱስ ክርስቶስ ስም እንለምናለን። ቀሪ ጊዜያችን ሁሉ በስምህ የተባረከ ይሁን። በክርስቶስ ኢየሱስ ሕያው ስም ጸለይን፣ አሜን። ተባረኩ ቅዱሳን፣ እግዚአብሔር አምላክ ይባርካችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ አማላጃችን ነው ብለን ስንል ሐዋርያቱ ናቸው ያሉት ነው ብለን ያልነው በሐዋርያቱ የተነገረውን ቃል አስቡ ነው ብሎ ያለን። ስለዚህ ዛሬ ቀጥታ ከተለያዩ ትርጉሞች ላይ ያሉትን እነሱን ነው የማነበው። እግዚአብሔር አምላክ ይባረክ። ባለፈው እንዳልኩትኝ መጽሐፍ ቅዱስ የተለያዩ መጽሐፍ ቅዱሶች ስላሉ በመጀመሪያ በ1879 ላይ ያለውን እነኚህ በሮሜ መልእክት ምዕራፍ 8 ቁጥር 34 እንደዚሁም በዕብራውያን 7 25 እንደዚሁም ደግሞ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 በትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 እነኚህ ያሉትን በዚህ በቀድሞ ትርጉም በዚህ አነባዋለሁኝ። እነኚህ ክፍሎች ላይ ለምንድነው የማነባው? አንዳንድ ሰዎች አሁን የዚህ የ1954 ትርጉም ማለት ነው፣ ይሄ በእጃችን ላይ ያለው ይሄ 66ቱ፣ ይሄም 66ቱ ነው። በእርግጥ ይሄኛውን ትርጉም ስናሳያቸው ይሄ የእናንተ መጽሐፍ ነው እንደዚህ ብሎ የሚለው እንጂ የኛ እንደዚህ አይልም ብለው ይላሉ። ስለዚህ አሁን የኛ የእናንተ የሚባለው ነገር የተጀመረው 80 አሐዱ የሚባለው 15ቱ የቀኖና መጽሐፍቶች ስለተጨመሩ ነው። በእነሱ ላይም ደግሞ የምናገረው ነገር አለ። ነገር ግን እኔ ከዚህ መጽሐፍ ላይ አሁን ቀጥታ እነኝህን ምዕራፎች አነባቸዋለሁ። ባለፈው ለማንበብ እንደሞከርኩትኝ አሁን ዛሬ እነሱ ላይ ነው የምናገረው። አነብና ከዛ ቀጥሎ ደግሞ ያሉትን በሌሎች ትርጉም መጽሐፍት ላይ ደግሞ እንደዚሁ እናያለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ሮሜ መልእክት ምዕራፍ 8 ቁጥር 34 ባለፈው አንብቤዋለሁ፣ ግን ዛሬም ላንብበውና ልሂድ በጣም በተረጋጋ ነገር። ጌታ እግዚአብሔር አምላክ ይባርካችሁ። የ1879 የዛ ዓመተ ምህረት ትርጉም ያለው መጽሐፍ ነው። 19 አይደለም 1879 ላይ ነውና ይሄ መጽሐፍ የተተረጎመው እንደዚህ ይላል። ሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ያለውን ቃል ማን ነው የሚኮንን? ክርስቶስ ኢየሱስ የሞተው ነውን? ከሙታን እንኳን የተነሳ በእግዚአብሔር ቀኝ የተቀመጠ እርሱ ያስምረናል ይላል። ያስምረናል ምን ማለት ነው? ምሕረትን ያስደርግልናል። ያስምረናል ማለት ምሕረትን ያስደርግልናል ማለት ነው። የሮሜ መልእክት ምዕራፍ 8 ቁጥር 34 የቀድሞ ትርጉም የዛሬ 139 ወይ 140 ዓመት ላይ የነበረው ትርጉም ያን ነው ብሎ የሚለው ምናልባት ጥቂት ጠብቁኝ፣ ዓመተ ምሕረቱን እርግጠኛ ሆኜ ልንገራችሁ ልደምረውና ጌታ እግዚአብሔር አምላክ የተባረከ ይሁን። ተባረኩ ቅዱሳን፣ ታገሱኝ። ይሄ መጽሐፍ መቼ እንደተተረጎመ ያ ይሄ መጽሐፍ ከተተረጎመ ይሄ 1879 ዓመተ ምህረት የተተረጎመው ይሄ መጽሐፍ ከተተረጎመ 139 ዓመቱ ነው። የዛሬ 139 ዓመተ ምህረት ማነው ዓመት ድረስ እድሜ ያለው የሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ኢየሱስ ክርስቶስን ያስምረናል ነው ብሎ ያለው። ያስምረናል ይሄ ማለት ምሕረትን ያስደርግልናል ማለት ነው። ሌላ ትርጉም የለውም። እነ መምህሬ ሽርሽር ሌላ ትርጉም ካልሰጡት ማለት ነው። እነሱ ሌላ ትርጉም ይሰጡታል፣ ግን ያስምረናል ነው ብሎ የሚለው። Okay፣ ዕብራውያን 7:25ም ይሄንኑ ቃል ደግሞ ዕብራውያን 7:25 ላይ በዚሁ በቀድሞ ትርጉም እሱ እናያለን። ዕብራውያን 7:25 ላይ እንደዚህ ይላል፣ ስለዚህ ይቻለዋል ወደ እግዚአብሔርም በእርሱ የሚመጡትን ፈጽሞ ያድን ዘንድ ሁልጊዜ ሕያው ነውና ጸሎትን ስለ እርሳቸው ያሳርግ ዘንድ ይላል። አሁንም ጸሎትን ስለ እሳቸው፣ ስለ እነርሱ የሚለው ማለት ነው። ስለ እሳቸው ብሎ የሚለው ብዙሃን ነው። ስለ እነርሱ ጸሎትን ወይ ደግሞ ስለ እነርሱ ሊያማልድ ብሎ የሚለውን ስለ እነርሱ ያሳርግ ዘንድ ምንን? ጸሎትን ያሳርግ ዘንድ ወደ ማን የሚያሳርገው? ወደ አብ ማለት ነው። ወይ ደግሞ ጸሎትን ወደ ማን የሚለምነው? ወደ እግዚአብሔር አብ ማለት ነው። ስለዚህ ስለ እነርሱ ይለምን ዘንድ ወይ ደግሞ ያሳርግ ዘንድ ጸሎትን ማለት ነው ሕያው ሆኖ ይቀመጣል ይላል። በህዳጉ ላይ በሮሜ በዮሐንስ ወንጌል ላይ ያለውንና በትንቢተ ኢሳይያስ ላይ ምዕራፍ 53 ቁጥር 11 ላይ ያለውን ቃል ጠቅሶት አልፏል። የዛሬ 139 ዓመት የተተረጎመው ዕብራውያን 7:25 ላይ ጸሎትን ስለነሱ ያሳርግ ዘንድ ነው ብሎ የሚለው ጸሎትን ስለነሱ የሚያሳርግ ማላጅ ነው፣ አስታራቂ ነው። በቃ ይሄው ነው። የጥንት ትርጉሞች እንኳን ራሱ እኛ አሁን በዋናነት ግሪኩ ነው በዋናነት የአዲስ ኪዳን መጽሐፍት በዋናነት የምንጠራው እነኛ አይደሉም። ዋና ትርጉሞች የዛሬ 139 ዓመት የተተረጎመው ሳይሆን ዋናው ትርጉም ግሪኩ ነው። ግሪኩ ላይ ደግሞ ምናልባት ጆሲ እዚህ ውስጥ ካለሽ ትነግሪኛለሽ። ጆሲ ከለንደን ማለት ነው። ካለሽ ጆሲዬ የግሪኩን ቃል ምናልባት ግሪክም ለሚያነቡ ሰዎች የሚለውን ጽፈሽ post አድርጊልኝ ጆሲ ካለሽ ማለት ነው። እግዚአብሔር አምላክ የተባረከ ይሁን ከለንደን እና እግዚአብሔር አምላክ የተባረከ ይሁን። እና ምንድነው ብሎ የሚለው ዋናው የግሪኩ ቃል ነው። የግሪኩ ቃል ኢየሱስ ክርስቶስን አማላጅ ነው ብሎ የሚለው ራሳቸውም አልካዱትም። በዚህኛው መጽሐፍ ላይ የሮሜ መልእክት ምዕራፍ 8ን ቁጥር 34ን በሌሎቹ መጽሐፍቶች በሙሉ ይማልዳል ነው ብሎ የሚለው ግን ይህንን በ2000 ዓመተ ምህረት ያስተረጎሙት ማለት የተረጎሙት በሚሊኒየም ማለት ነው። የዛሬ 10 ዓመት ላይ የኢትዮጵያ ሚሊኒየም በዛ ጊዜ ላይ የተተረጎመው መጽሐፍ ቅዱስ ላይ የሮሜ መልእክት ምዕራፍ 34ን ማለት 8:34ን ልክ ግሪኩ የሚለውን ሰርዘውት ደልዘውት እንዲህ ነው ብሎ የሚለው የሮሜ መልእክት ምዕራፍ 8 ቁጥር 34 የዛሬ 10 ዓመት የተተረጎመው 80 አሃዱ ነው። ይሄም 80 አሃዱ ነው። አዲሱ 80 አሃዱ ነው። ይሄኛው ነባሩ 80 አሃዱ ነው የቆየው። ይሄኛው አዲሱ 80 አሃዱ ነው የማታውቁት። ሮሜ 8:34 የሚፈርደው ማን ነው ይላል። በዚህ ትርጉም ላይ የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለ እኛ የሚፈርደው ኢየሱስ ክርስቶስ ነው ይላል። ስለ እኛ የሚፈርደው ኢየሱስ ክርስቶስ ነው ብሎ ካለ በኋላ ህዳጉ ላይ ግን ታች ወርዶ ግሪኩ የሚማልደው ይላል። I don't know እንዴት ይታይ ከሆነ ባሳያችሁ ደስ ይለኛል። ግሪኩ ይሄ ሮሜ 8:34 ነው። የሚፈርደው ነው ብለው የተረጎሙት፣ የሚፈርደው ብለው ነው የተረጎሙት። ይሄኛው ላይ ግን የሚማልደው ብሎ የሚለውን የግሪኩ እዚህ ጋር ይማልዳል ብሎ ይላል። ይሄንን መጽሐፍ ካገኛችሁት እዛ ላይ ስታዩት ታገኙታላችሁ ማለት ነው። ስለዚህ ግሪኩ እንኳን ይማልዳል ብሎ የሚለውን ቃል አልካዱትም። ካልካዱት ለምንድን ነው እንደዚህ አይነት ግሪኩ ዋናው እናት ትርጉም ዋናው መጽሐፍ የመጽሐፍ ቅዱስ ዋናው እናት ቋንቋ የሚባለው ግሪክ ነው። አዲስ ኪዳን በተመለከተ ግሪኩ ኢየሱስ ክርስቶስ ያማልዳል ብሎ ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይሄንን የምታምን ከሆነች ማመኗንም ለማሳየት ከታች ከህዳግ ስር ከጻፈች የግሪኩን ቃል ከዋናው ቃል ላይ አውጥቶ እታች ህዳግ ላይ አስቀምጦ ደብተራዎቹ የጻፉትን ጴንጤ አስቸገረን ብሎ በሚል የቆራረጡትንና የጻፉትን ከመለጠፍ ግሪኩ ያለውን ቀጥታ እዛው ማስቀመጥ የሌላውን ቃል መተው ነው። ኢየሱስ ክርስቶስ አማላጅ ነው ብሎ ያለው የግሪኩ መጽሐፍ ቅዱስ ነው። ቀጥሎም እንግሊዘኛውም አማርኛውም ግዕዙም ሁሉ ሳይቀር ኢየሱስ ክርስቶስ አማላጅ ነው ብሎ የሚለው ለምሳሌ ግሪኩ ማነው ግዕዙ ለእመ ለሊሁ ያጸድቅ መኑ ይኮንን ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ ነው ብሎ የሚለው። ወሀሎ ይነብር በየማነ እግዚአብሔር፣ በእግዚአብሔር ቀኝ የተቀመጠው ስለኛ የሚማልደው ወይትዋቀስ በእንቲአነ ወነበረ በየማነ አቡሁ፣ በአባቱ ቀኝ የተቀመጠው ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ወይትዋቀስ ብሎ የሚለውን ቃል ተከራካሪ፣ ዋስ፣ ጠበቃ፣ አማላጅ ብለው አለቃ ኪዳነ ወልድ ክፍሌ የተረጎሙትን ሌሎች ወንድሞችም ሲናገሩ ነበር። ይህንን በደንብ አድርጎ እዚህ አሁን ከመሳደብ ወይ ከመተቸት በደንብ አድርጎ የቃሉን መሰረት ታሳቢ ያደረገ አስተምሮት ነው ወይ ጴንጤዎች የሚሰጡት ወይ ኦርቶዶክሶች የሚሰጡት ብሎ የሚለውን ነገር በጥንቃቄ በጨዋነት መስማት ነው ወይ ደግሞ በጨዋነት ማንበብ ነው።
ስለዚህ ከግሪክ መጽሐፍት ጀምሮ እስከ አማርኛው እኛ ጋር እስኪመጣ ወይ ግዕዙም ጨምሮ ማለት ነው። በኦሮምኛውም ይሁን በትግርኛውም ይሁን በእንግሊዝኛውም ይሁን በሌሎች ቋንቋዎችም ይሁን ሮሜ መልእክት ምዕራፍ 8 ቁጥር 34 ኢየሱስ ክርስቶስ ፈራጅ ነው ብሎ ሳይሆን ብሎ የሚለው አማላጅ ነው ነው ብሎ የሚለው፣ አማላጅ ነው ነው ብሎ የሚለው። ስለዚህ ለመጀመሪያ ጊዜ ፈራጅ ነው ብሎ የሚለው የሮሜ መልእክት ምዕራፍ 8 ቁጥር 34ን የሰረዙና የደለዙ በ2000 ዓመተ ምህረት ላይ ሚሊኒየም ላይ የተተረጎመው እዚህኛው መጽሐፍ ላይ ነው እንጂ የቀድሞ ትርጉሞቹ በሙሉ በሙሉ ይሄኛውም ላይ ኢየሱስ አማላጅ ነው ብሎ የሚለው፣ ቅድም ያነበብኩትኝም የ1879 የዛሬ 139 ዓመተ ምህረት ላይ የታተመው አማላጅ ነው ነው ብሎ የሚለው። ስለዚህ ጌታ እግዚአብሔር ለዘላለም ስሙ ይባረክ። እነኚህ መጽሐፍቶች በጣም ወሳኞች ናቸው። ያ ምናልባት በጌታ የሆናችሁ ወንድሞች ካላችሁ እነኚህን መጽሐፍቶች አውሱን ብለው ካሉ እንዳታውሱ ለማንም። እንደውም ማለት እኔ ገበያውን ለማጧጧፍ ፈልጌ ሳይሆን እነኚህን መጽሐፍቶች መቀመጥ አለባቸው ለልጅ ልጆቻችን ማለት ነው። ነገም ልጆች ትውልድ ይሄ ነው እውነተኛ መጽሐፍ ብለው ግራ እንዳያጋቡ የመጽሐፍቱን ልዩነት እነኚህን ትምህርቶችን ምን ያህል የተጣረሱ እንደሆኑ ለማሳየት በትክክል ነው መቀመጥ ያለበት። ትውልድ ያልፋል፣ ትውልድ ይተካል እና እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ቀጥላለሁ። ስለዚህ በዚህኛው በ1879 ላይ ያለውን የዕብራውያን 7:25 አይተናል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ነው ያለውን ደግሞ በዚህ ክፍል ላይ እናያለን። እግዚአብሔር አምላክ የተባረከ ይሁን። ተባረኩ ቅዱሳን። አንደኛ ዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 በዛው ከዚህ በፊትም አንብቤዋለሁ። ዛሬ ግን በመደዳ ነው የሚሄደው። ልጆች ሆይ ይህችን ነገር እጽፍላችኋለሁ ኃጢአትን እንዳትሰሩ፣ ከእናንተም ማንም ኃጢአትን ቢሰራ ከአብ ዘንድ አማላጅ አለን። ኢየሱስ አይለውም። እንደውም የቀድሞ ትርጉም ኢየሱስ ነው ብሎ የሚለው ኢየሱስ ክርስቶስ ጻድቅ ይላል። ሮሜ መልእክት ምዕራፍ 8 ቁጥር 34ን፣ ዕብራውያን መልእክት ምዕራፍ 7 ቁጥር 25ን በህዳጉ ላይ አሁንም አስቀምጠውታል። ይሄ በ1879 የታተመው የቀድሞ ትርጉም ማለት ነው። የዛሬ 139 ዓመተ ምህረት ላይ 139 ዓመት ላይ የተተረጎመው ኢየሱስ ክርስቶስን የዮሐንስ መልእክት። እንደውም ይሄኛውን ክፍል ብሎም ይሄኛውን ክፍል ምን ብለው እንደሰረዙት ደግሞ ላሳያችሁ ከዚህኛው መጽሐፍት ላይ ማለት ነው። የዮሐንስ መልእክት ምዕራፍ 2 በ1954 የተተረጎመው ላይ ኢየሱስ ክርስቶስን ጠበቃ ነው ብሎ የሚለው፣ ጠበቃ ብሎ የሚለው ጠበቃ ማለት ዳኛ አይደለም። ጠበቃና ዳኛን እንኳን ያለዩ ሰዎች ናቸው። ዳኛ ነው የሚፈርደው፣ ጠበቃ ግን አይፈርድም። ጠበቃ መቼ ነው ፈርዶ የሚያውቀው? ጠበቃ ጠበቃ ነው። ጠበቃ ተከራካሪ ነው። ጠበቃ ሊፈረድበት ላለው ሰው ተሟጋች ነው እንጂ ፈራጅ አይደለም። በእነ መምህር የሽርሽር ድርሰት ግን ወይ ደግሞ ትርጓሜ ግን ጠበቃ ፈራጅ ነው ነው ብሎ የሚተረጉሙት። ዳኛንና ጠበቃን መለየት እንኳን ያልቻለ መምህር ነው ወጥቶ ኢየሱስ ክርስቶስ ጠበቃ ነው ብሎ የሚለውን ዳኛ ነው ሊፈርድ ነው ብለው የሚሉት ማለት የፍርድ ቤትን ችሎት እንኳን በቅጡ ያላወቁ ማለት ነው። ግን የተለያየ ማዕረግ ይዘዋል። በፍርድ ቤት ችሎት ልደታ ፍርድ ቤት ወይ ሌላ የትኛውም ፍርድ ቤት ላይ ሄደው ቢያዩ ጠበቃ ማለት ስለተከሰሰው ሰው የሚከራከር ዋስ የሚሆን እና የዋስትና መብት እንዲሰጥ የሚያደርግ እንዲከራከርለት ነገሩ ትክክል አይደለም ብሎ የሚሟገትለት ነው ጠበቃ ማለት። ስለዚህ ዮሐንስ ሲጽፈው በዚህ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ በ1954 የተጻፈው ላይ ጠበቃ ነው ነው ብሎ የሚለው፣ በ1879 ላይ የተጻፈው ላይ ጠበቃ ብሎ የሚለውን አማላጅ ነው ብሎ የሚለው ልክ ነው። ጠበቃም አማላጅ ዋስም አንድ ናቸው። ስራቸው አንድ ነው። ዋስትናንም የሚቀበለው የሚከራከረውም የሚለምንም አንድ ነው ስራው። ለማኝም ተከራካሪም ጠበቃም ሆኖ የሚቆም sorry ዋስ ሆኖም የሚቆም አንድ ነው። ስለዚህ እነኚህ ሶስቱ ለኢየሱስ ክርስቶስ የተሰጡ ናቸው። ደግመዋለሁ። ሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ኢየሱስን አማላጅ ነው ይለዋል። የግሪኩም ትርጉም የትኞቹም ትርጉሞች። እንደዚሁም በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ የሚናገረውም ኢየሱስ ክርስቶስን ጠበቃ ነው ይለዋል። በዕብራውያን መልእክት ምዕራፍ 7 ቁጥር 22 ላይ ኢየሱስ ክርስቶስን ዋስ ነው ይለዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በመወለዱ ለኛ ለምናምን ኢየሱስ አማላጃችን ነው። ኢየሱስ ጠበቃችን ነው። ኢየሱስ ዋሳችን ነው። በቃ ይሄ የሐዋርያቱ ትምህርት ነው። አስሬ መደለዝ፣ መሰረዝ፣ መበጨቅ እንደዛና እንደዚህ ማድረግ ይሄ ኢ መጽሐፍ ቅዱሳዊ የሆነ የኑፋቄ አጋንንታዊ ትምህርት ነው። ቅዱሳት መጽሐፍት አይሰረዙም፣ አይደለዙም። ከተቀበሉ ይቀበላሉ፣ ካልተቀበሉ ግን እኛ አልተመቸንም ብሎ በሚል ግርግር ይህንን ብለው ያሉት ባለፈው መቅድም ላይ ነግሬያችኋለሁ። መቅድሙ የ80 አሐዱ መቅድም ላይ እንደዚህ ብሎ የሚል ቃል ስለመጣላቸው ማለት ነው። ሲጀምር በውስጡ ይላል መቅድሙ ላይ እዚህ መቅድሙ ላይ የ80 አሐዱ መቅድም ላይ በውስጡ ከቤተ ክርስቲያናችን የሃይማኖት አባባል ውጭ የሆኑትን ከግዕዙ ጋር የማይስማሙትን ቃላትና አረፍተ ነገሮችን ቅዱስ ሲኖዶሳችን ከተመለከታቸውና ካስተካከላቸው በኋላ እንደገና እንዲታተም አደረግን ይላል። ከግዕዙና ከአማርኛው ምንባብ ጋር የማይገናዘቡና ከምርመራ ያመለጡ ባዕዳን ቃላት ቢገኙ የመጽሐፍት ህትመት በአንድ ጊዜ ፍጹም ሊሆን ስለማይችል ከአንባቢያን የሚቀርብልንን ሰብስበን እንደገና በሚታተምበት ጊዜ በቅዱስ ሲኖዶስ ታርሞና ተስተካክሎ ሊታተም ይችላል ብለው ቀነ ቀጠሮ ነው ሰጥተው ይሄን መጽሐፍ የዘጉት ማለት ነው። ምን ማለት ነው? ባጭሩ ይሄ መጽሐፍ በተተረጎመ ጊዜ ላይ 1980 የዛሬ 30 ዓመት ላይ የተተረጎመው በዚያን ሰዓት ላይ በተተረጎመ ሰዓት ላይ መቅድሙ ላይ ምንድነው ብለው ያሉት ብፁዕ አቡነ ተክለ ሃይማኖት የሉም አሁን፣ በእሳቸው የፕትርክና ዘመን ነው። በእሳቸው ባይኖሩም በእሳቸው ዘመን የነበሩ ሰዎች አሉ ይሄ መጽሐፍ ሲተረጎም፣ እንደዚሁም ደግሞ ቤተክርስቲያኒቱም አለች። ምንድነው ብለው የሚሉት ከአንባቢያን ሲጀምር ከግዕዙና ከአማርኛው ምንባብ ጋር የማይገናዘቡና ከምርመራ ያመለጡ ባዕዳን ቃላት ቢገኙ ይላል። እነኚህም ባዕዳን ቃላት ማን የጨመራቸው? አንድ ሁለተኛ መጽሐፍ ቅዱስ ውስጥ ደግሞ ከአንባቢያን በሚቀርብልን አስተያየት እየሰረዝን እየደለዝን ለመጻፍ ለማስተካከል ማን ነው መብት የሰጠን? ማናቸው አንባቢያን? ምእመኖቹ ማለት ነው። ስለዚህ ከአንባቢያን የሚቀርብላቸውን ሰብስበው ሲጽፉ የሮሜ መልእክት ምዕራፍ 8 ቁጥር 34ን ይሰረዝልን፣ ጴንጤዎች ኢየሱስ አማላጅ ነው እያሉ በቃ መውጫ መግቢያ አሳጡን፣ መቆሚያ መቀመጫ አሳጡንና ለምን የኛ መጽሐፍ ቅዱስ ላይ አሰርዙልንም ብለው አሰረዙ ማለት ነው። ስለዚህ ይህንን መጽሐፍ እንዲሰረዝ ያደረጉ ማህበረ ምእመናንም ይሁኑ የሊቃውንት ጉባኤም ይሁን ጳጳስም ይሁን ፓስተርም ይሁን ማንም ይሁን ማለት ነው ዕዳው በእግዚአብሔር ፊት ይበዛበታል። ምክንያቱም የሕያው አምላክን የእግዚአብሔርን ቃል ለውጣችኋልና ንስሐ እንድትገቡ እና እግዚአብሔር ያዛል። ስለዚህ ሲጀምር ከግዕዙና ከአማርኛው ምንባብ ጋር የማይስማሙ ብሎ ግዕዙና አማርኛው ቋንቋ እኮ እናት ቋንቋ አይደለም። ምን ማለት ነው? የመጀመሪያው ቋንቋ አይደለም። በምንም አይነት መልኩ የመጽሐፍ ቅዱስ እውነተኝነት የሚረጋገጠው በግዕዝና በአማርኛው ቋንቋ ከተተረጎመው ጋር እያስተያየን አይደለም። የኛም በግዕዝም ይጻፍ፣ በአማርኛም ይጻፍ፣ በኦሮምኛም ይጻፍ፣ sorry፣ በትግርኛም ይጻፍ፣ በእንግሊዝኛም ይጻፍ፣ በራሽያም ቋንቋ ይጻፍ፣ በቻይናም ቋንቋ ይጻፍ፣ በህንዶችም ይጻፍ፣ በየትኛው በስፓኒሽም ቋንቋ ይጻፍ የሚመረመሩትና የሚስተካከሉት በግሪኩ ቋንቋ ነው። አዲስ ኪዳንን በተመለከተ አንድ፣ ብሉይ ኪዳንን በተመለከተ ደግሞ ከዕብራይስጡ ነው። ስለዚህ የመጽሐፍ ቅዱስ እናት ቋንቋ ብሉይ ኪዳንን በተመለከተ ዕብራይስጥ፣ አዲስ ኪዳንን በተመለከተ ግሪክ ነው። ስለዚህ ግዕዙና አማርኛው ራሱ ከግሪኩ ጋር የማይስማማ ከሆነ ግሪኩን እናስገባና አማርኛና ግዕዙ ዞር በል ይባላል ማለት ነው። እንዲህ ነው እውነተኛው ትርጉም። ለምን ተብሎ ይባል መጀመሪያ መጽሐፍ ቅዱስ ሲጻፍ የተጻፈው አዲስ ኪዳን በግዕዝና በአማርኛ ቋንቋ አይደለም። በቃ ጥጋቸውን ይዘው ይሰማሉ። አይደለም። ግዕዙ ግሪኩን ሊያርም አይችልም። ግልጽ ነው አይደል? አማርኛ ግዕዙ ግሪኩን ሊያርመው አይችልም። አማርኛ ግሪክን ሊያርም አይችልም። እንግሊዘኛም ግሪክን ሊያርም አይችልም። ስፓኒሽም ግሪክን ሊያርም አይችልም። የቻይናም ቋንቋ ግሪክን ሊያርም አይችልም። አረብኛውም ግሪኩን ሊያርመው አይችልም። ግሪክ እናት ቋንቋ ነው። ዋናው የእግዚአብሔር የአዲስ ኪዳን መጽሐፍት የተጻፉት በግሪክ ቋንቋ ነው። በግሪኩ ነው አረብኛውም የሚታረመው፣ እንግሊዘኛው የሚታረመውም፣ እንደዚሁም ደግሞ ጉራጊኛም ይሁን ወይ ደግሞ በተለያዩ ቋንቋዎችም ቢሆን የተጻፈው ግዕዝም አማርኛውም የሚታረመው ከግሪኩ ጋር ነው። ስለዚህ ከምርመራ ያመለጡ ባዕዳን ቃላት ቢገኙ የተባሉት ይኸው ከምርመራ ያመለጡ ባዕዳን ቃላት ሮሜ መልእክት ምዕራፍ 8 ላይ ባዕዱ ቃል ማለት ኢየሱስ አማላጅ ነው ብሎ የሚለውን አውጥቶ ኢየሱስ ፈራጅ ነው ብሎ ማለት ፈራጅ የሚለው ነው ባዕድ ቃል አውጥቶ መጣል ነው። እሱ ፈራጅ ብሎ የሚለውን ከፍ ብሎ ይነግረን የለ እንዴ? ምዕራፍ 8 ከቁጥር 31፣ 32፣ 33 ስናነብ የሚያጸድቅ ማን ነው? የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ የሚለው ማለት ነው። ነገር ግን አስቀድሞ ከፍ ብሎ ሲናገር እግዚአብሔር የመረጣቸው ማን ይከሳቸዋል ይላል። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ይላል። የሞተው ይልቁንም ከሙታን የተነሳው የሚኮንን ማለት የሚፈርድ ማለት ነው። ልክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ባለፈውም እንዳልኩት ጌታችን መድኃኒታችን ኢየሱስ ክርስቶስ ፈራጅም ነው።
ፈራጅ ግን የሚሆነው መቼ ነው? አሁን አይደለም። አሁን አይደለም። እዚህ ላይ በደንብ ያዙልኝ ወገኖች፣ ስትነግሯቸውም ይህንን ያዙ። ኢየሱስ ክርስቶስ አሁን ፈራጅ ነው ብሎ ማለት የመጣበትን የሰው ልጆችን ለማዳን የመጣበትን ዋናውን ዓላማ መሰረዝ ማለት ነው። ጌታችን ኢየሱስ ክርስቶስ አሁን ፈረደ ማለት ባጭሩ ይህንን የወንጌልን የስብከት ወንጌል ሁሉ እናቆማለን። እሱ ፈረደ ብሎ ማለት በፍርድ ዙፋን ላይ ከተቀመጠ ወንጌል አይሰበክም። በቃ ታሪክ ሁሉ ይዘጋል። የህይወት ምዕራፍ ሁሉ ይዘጋል። ወይ ደግሞ እግዚአብሔር ለሰው ልጆች የሰጠው የደህንነት በር ያከትምለታል ማለት ነው፣ ይዘጋል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን በፈራጅነት አይደለም የተቀመጠው። ፈራጅ ነው። አዎ፣ መቼ ነው የሚፈርደው? በዓለም ፍጻሜ ነው የሚፈርደው። ዳግም ሲመጣ ይፈርዳል። ዳግም ሲመጣ ለፍርድ ነው የሚመጣው። አሁን ግን ብለን የምንለው አሁን የቤተ ክርስቲያን ዘመን ስለሆነ፣ ትውልድ ገና ገብቶ ስላልዳነ፣ ገና ትውልድ ገብቶ ስላልተጠቀለለ፣ አሁን በእርሱ በኩል የሚመጡትን ፈጽሞ ሊያድናቸው በሕይወት ይኖራል እንጂ የተባለው በእርሱ በኩል የሚመጡትን ፈጽሞ ሊፈርድባቸው በፍርድ ዙፋን ላይ ተቀምጧል የሚል የአዲስ ኪዳን መጽሐፍት የለም። ንገሩልኝ እሺ፣ ለእነኚህ ጥራዝ ነጠቅ ለሆኑ መምህራንና ሰባኪያን ነን ብለው የሚሉ ማለት ነው። ደግሞ አሉ ይህንን ቃል። ጌታችን አሁን ፈረደ ማለት፣ ኢየሱስ ክርስቶስን አሁን ፈራጅ ነው አማላጅ አይደለም ብሎ ማለት የዛሬ 2000 ዓመት የመጣበትን ዓላማ መሰረዝና መደለዝ ነው። ነገሩ ማንም ተነስቶ ስላለ የእግዚአብሔር ልጅ አሁን በፈራጅነት ተቀምጦ ለሰው ልጆች የተሰጠውን የምሕረትን በር አልዘጋውም። እግዚአብሔር አብ የምሕረቱ በር አልተዘጋም። የእውነት መንገድ አልታጠፈም። ለሰው ልጆች የተሰጠው ምሕረት ገና ገና እንደተከፈተ ነው። ለዚህ ነው እግዚአብሔር በልጁ በክርስቶስ ኢየሱስ በኩል እንድንታረቅ፣ ሰዎች እንዲታረቁ፣ ወደ እግዚአብሔር መንግስት እንዲጨመሩ ኑ ወደ እግዚአብሔር መንግስት እያለ ወንጌል የሚሰበከው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ አሁን ፈራጅ አይደለም፣ አማላጅ ነው። ፈራጅ አይደለም፣ አማላጅ ነው። ፈራጅ ሆነ ማለት ደህንነት አበቃ ማለት ነው። እሱ በፈራጅነት ተቀመጠ ማለት ከዛ በኋላ ወንጌል አይሰበክም። ስለዚህ ጌታችን ኢየሱስ ክርስቶስ የሚመጣው በዘመን ፍጻሜ ሲመጣ በፈራጅነት ነው የሚመጣው። አሁን ግን ለማዳን ነው። በእርሱ በኩል የሚመጡትን ፈጽሞ ሊያድናቸው በሕይወት ይኖራል። ዓለም በልጁ በክርስቶስ ኢየሱስ አምኖ መቼ ተጠቀለለ? እግዚአብሔር የዘላለም ሐሳቡ በሰማይና በምድር ያለውን ሁሉ በልጁ በክርስቶስ ኢየሱስ መጠቅለል ነው ብሎ ያለው። ገና ፍጥረት ተጠቅልሎ ሳያልቅ ፈራጅ ነው ብሎ ማለት የመጣበትን ዓላማ፣ የመስቀል ላይ የሞተበትን ያንን ዓላማ አለማወቅ ጠማማ የሆነ ትምህርት ነው። ኢየሱስ ፈራጅ ነው። አዎ፣ የሚፈርደው ግን በዘመን ፍጻሜ ነው ሲመጣ። አሁን ግን አማላጅ ሆኖ ነው። አሁን ግን ስለኛ ይታይ ዘንድ በአብ ፊት የቆመው፣ በድካማችን ሊራራልን የታመነ ሊቀ ካህን ሆኖ በአብ ፊት በፈራጅነት ሳይሆን የቆመው ስለኛ አሁን ይታይልን ዘንድ ነው። የሚታይልን በድካማችን ሁሉ ሊራራልን የሚችል ሊቀ ካህን ሆኖ ማለት ነው እንጂ የሚፈርድብን ሆኖ አይደለም። እሺ፣ የኢሳይያስ 53 ቁጥር 12ን ከዚህኛው ትርጉም ከዛሬ 139 ዓመት ከተተረጎመው ከእሱ ላይ አነባለሁ። ኢሳይያስ 53። እግዚአብሔር አምላክ የተባረከ ይሁን። ኢሳይያስ 53 እንደዚህ ይላል። የቀድሞ ትርጉም ነው የማነበው። እነሆ ባሪያዬ አስተውሎ ያደርጋል፣ ይወጣል፣ ከፍ ከፍም ይላል፣ እጅግም ታላቅ ይሆናል። እጅግ ሰዎችን እንደተደነቁብህ እንደዚሁም ፊቱ ያለ ክብር ሆናለች፣ ከሰው ሁሉ ይልቅ መልኩም ከሰው ልጆች ይልቅ። እንዲሁ እርሱ ብዙ አሕዛብን ያስደንቃል፣ ስለ እርሱም ነገስታት አፋቸውን ይዘጋሉ፣ ያላወሩትንም ያያሉ፣ ያልሰሙትንም ያስተውላሉ ብሎ ምንድነው የቁጥር 12 ላይ ያለውን ከፍ ብዬ ላንብበው። Sorry፣ ተሳስቻለሁ፣ sorry፣ ይቅርታ። ያነበብኩት 52ን ነው፣ 53 ነው የማነበው። Sorry፣ ይቅርታ አድርጉልኝ። ቁጥር 12 ላይ ኢሳይያስ 53 12 ላይ ስለዚህ እኔ ለእርሱ ብዙ ሰዎችን እከፍልለታለሁ፣ ኃያላንንም ይማርካል፣ ራሱን ለሞት አሳልፎ ሰጥቷልና ከክፉ አድራጊዎችም ጋር ተቆጥሯል። እርሱ የብዙ ሰዎችን ኃጢአት ተሸከመ፣ ስለ ክፉዎች አድራጊዎችም ጸለየ ይላል። ስለ ክፉ አድራጊዎችም ጸለየ ይላል። ማለደ ብሎ የሚለውን የ1954ቱን የ1879ኙ ትርጉም ስለ ክፉ አድራጊዎችም ጸለየ ይላል። የኢሳይያስ 53 12ንም ማለደ ብሎ የሚለውን ቃል ጠምዝዘው ነው የሚተረጉሙት። ይህንን ማለደ ብሎ የሚለውን ቃል ግን በቀጥታ ጸለየ ብሎ የዚህ የ1900 ማን በ1879 የተጻፈው ይሄው እንደዚህ ይነግረናል። ጌታችን ስለኛ የሚጸልይ፣ የሚያስምር፣ ይቅር የሚያስብል ጌታ ነው። አማላጅ ነው፣ ዋስ ነው፣ ጠበቃ ነው። በዚህኛው ትርጉም ይሄን ነው የሚናገረው። ጌታ እግዚአብሔር አምላክ የተባረከ ይሁን። ሌላው በ1879ን ካየን ሌላው በ1980 ዓመተ ምህረት የተተረጎመው በዚህኛው በራሳቸው 80 አሐዱ መጽሐፍ ቅዱስ ላይ 66ቱን አናምንም ብለው ስለሚሉ ነው የማነበው። በእሱኛው ትርጉም ላይ ደግሞ ቀጥታ እነኝሁን ቁጥሮች እነኝህን ክፍሎች አነባቸዋለሁ። እነኝሁን አሁን ያነበብኳቸውን በዚህኛው ትርጉም ላይ ደግሞ አነባቸዋለሁ። በራሱ በ80 አሐዱ ላይ፣ በ80 አሐዱ ላይ በ1980 ዓመተ ምህረት የታተመው ላይ ማለት ነው። ሮሜ መልእክት ምዕራፍ 8 እንደዚህ ነው ብሎ የሚለው ቀጥታ ከዚሁ ላይ ያለው ተመሳሳይ ቃል ነው ያለው። እንዲህ ነው ብሎ የሚለው ቁጥር 34፣ እግዚአብሔር ማን ነው? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እዚህ ውስጥ ያላችሁ ይህን ቪዲዮም ለወደፊት የምትሰሙ ኦርቶዶክሳውያን የሆናችሁ ወገኖች መጽሐፍ ቅዱሳችሁ እንኳን ሳይቀር 80 አሐዱ ላይ ኢየሱስ ክርስቶስ አማላጅ ነው ነው ብሎ የሚለው የሮሜ መልእክት ምዕራፍ 8 ቁጥር 34 ላይ የጴንጤዎች መጽሐፍ ቅዱስ ነው ኢየሱስ ክርስቶስን አማላጅ ነው ብሎ የሚለው ብለው የሚያደናግሯችሁን ማነው መምህራንን አትስሟቸው። መጽሐፉ ብሎ የሚለው ኢየሱስ ክርስቶስ አማላጅ ነው ነው ብሎ የሚለው 80 አሐዱ በአዲስ ኪዳን ላይ ያለው ሮሜ መልእክት ምዕራፍ 8 ቁጥር 34 ላይ። እንደዚሁም የዕብራውያን መልእክትም ያው ክፍሉ እያንዳንዱ ነው የሚናገረው፣ እኔ ለምን አነባዋለሁ? ዕብራውያን 7:23ም ተመሳሳይ ቃል ነው። ስለ እነርሱ የሚማልደው ነው ብሎ የሚለው። በአንደኛ ዮሐንስ መልእክት ምዕራፍ 8 ቁጥር ማነው በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ጠበቃ ነው ብሎ የሚለው ይሄው 80 አሐዱ። እንደገናም ደግሞ በዕብራውያን 7 ከ20 እስከ 22 ላይ ዋስ ነው የሚለው ከዚህ ከቀድሞ ትርጉም ጋር ይሁን ከዚህ ከ66ቱ ከተባለውም ጋር ተመሳሳይ ከዚህ ከ1954 ከታተመው 66ቱም በ1879 ከተጻፈውም 78 ከተጻፈው 66ቱም ጋር ይሄ 80 አሐዱ ላይ ያለው የአዲስ ኪዳን መጽሐፍት አንድ አይነት ቃል ነው፣ አንድ አይነት ትርጉም ነው ያለው። ይሄም ዋስ፣ ጠበቃ፣ አማላጅ ብሎ ነው የተናገረው ያን ክፍል ማለት ነው። ስለዚህ በኢሳይያስ ትንቢት መጽሐፍ ምዕራፍ 53 ቁጥር 12 ላይ ማለደ ነው ብሎ የሚለው የ54ቱ እንደሚለው ማለደ ነው ብሎ የሚለው ስለ ኃጢአተኞች ማለደ ነው ብሎ የሚለው። ስለዚህ መጽሐፍት በሙሉ የሚናገሩት ይሄንን ነው። እንደዚሁም ደግሞ የግሪኩ ማነው የግዕዙን መጽሐፍ እጄ ላይ ያለ የግዕዙን መጽሐፍ ማለደ ነው ብሎ የሚለው ማለደ ነው ብሎ የሚለው ይኸው የግዕዙን መጽሐፍ ይሄን ነው ብሎ የሚለው ቅዱስ ወንጌል ነው ወንጌል ቅዱስ ዘእግዚእነ ወመድኃኒነ ኢየሱስ ክርስቶስ ወመጽሐፍቲሆሙ ለሐዋርያት ቅዱሳን ይላል። ሐዋርያቱ ቅዱሳን የጻፉት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ማህበረ መጽሐፍ ቅዱስ ዘኢትዮጵያ ነው ብሎ የሚለው የተተረጎመው በዚህ በመጽሐፍ ቅዱስ ማህበር ነው የተተረጎመው። የቆየ ትርጉም ነው። የግዕዙም ቃል ብሎ የሚለው አንድ አይነት ነው። Okay፣ እነኝን ካየን ስለዚህ ምንድነው የ1980 ማነው የ1879ኙ ኢየሱስ ዋስ፣ ጠበቃ፣ አማላጅ ነው ብሎ የሚለው በ1980 የተተረጎመው 80 አሐዱም ላይ ያለው ኢየሱስ ጠበቃ፣ ዋስ፣ አማላጅ ነው ብሎ የሚለው በ1954 የተተረጎመው እዚሁ 80 አሐዱም ላይ አብሮ የተቀላቅሎ ያለው እሱም ላይ 66ቱ የሚባለውም ላይ ኢየሱስ ጠበቃ፣ ዋስ፣ አማላጅ ነው ብሎ የሚለው ግዕዙም ኢየሱስ ጠበቃ፣ ዋስ፣ አማላጅ ነው ብሎ የሚለው ግሪኩም ኢየሱስ ጠበቃ፣ ዋስ፣ አማላጅ ነው ብሎ የሚለው እነኝን አለ ምክንያት አይደለም የጠራሁት። ይሄኛው ደግሞ ኢየሱስ ክርስቶስን ቅድም እንዳልኩት የሮሜ መልእክት ምዕራፍ 8 ቁጥር 34ን ይፈርዳል ነው ብሎ ያለው። ይማልዳል ብሎ የሚለውን ከታች አስቀምጦ ይፈርዳል ነው ብሎ ያለው። በደንብ ስሙ። ይሄንን በደንብ share አድርጉላቸው። ለሚከራከሯችሁ ሰዎች ምንም አተካራ አትግጠሙ። ቀጥታ ላኩላቸው። ቀጥታ ቀጥታ። ይሄ የባልቴት ድርሰት የነገሩት ትውልድ ሁሉ ግራ ተጋብቶ በትውልዱ አንፈርድም፣ በትውልዱ አንፈርድም። መጽሐፉ እጃቸው ላይ አለ፣ አያነቡትም። እንዳያነቡት እኛ ካላነበብንላችሁ በስተቀር አትስሟቸው፣ አትስሙ ብለው በሚል በእንዲህ ግርግር ቀጥታ ይሄንን ለነሱ ላኩላቸው። ኢየሱስ አማላጅ አይደለም ብለው የሚሉትን ይሄንን share አድርጉላቸው። ቀጥታ ምንም ጭቅጭቅ ሳያስፈልግ ማለት ነው። ሄደው ክፍሉን ይዩት። ይኸው እጄ ላይ ቢያንስ አራትና አምስት ስድስት ትርጉሞችን ይዤ ነው የማየው። በስድስት ትርጉም ነው።
ያውም ግሪኩም አለ፣ ግሪኩም የሚለው እንግሊዘኛውም አለ። እሱን ሁሉ አልጨመርኩም። እንግሊዘኛውን አልጨመርኩም፣ ግሪኩን ጨምሬ ማለት ነው። ኢየሱስ አማላጅ ነው ነው ብሎ የሚለው፣ ኢየሱስ ጠበቃ ነው ነው ብሎ የሚለው፣ ኢየሱስ ዋስ ነው ነው ብሎ የሚለው። አሁን በዚህኛው ትርጉም የዛሬ 10 ዓመት ላይ የተረጎሙት ሮሜ መልእክት ምዕራፍ 8 ቁጥር 34ን ቅድም እንዳያችሁት ኢየሱስ ክርስቶስን ፈራጅ ነው ነው ብሎ ያሉት እንጂ አማላጅ ነው ብሎ የሚለውን አውጥተውታል። እሺ፣ የአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1ንስ ምን ብለው አሉት? በዚህኛው አሁን የማነበው፣ በእነኛውን አላነብም፣ ጨርሻለሁ። በሌላ ከተመለስኩ እመለሳለሁ። ዕብራውያን ማን አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ የዚህ የ80 አሐዱ የ1980 ዓመተ ማነው የ2000 ዓመተ ምህረት ትርጉማቸው እሱ ላይ ምንድነው ብሎ ያሉት? የአንደኛ ዮሐንስ መልእክት ምዕራፍ 2ን እንዲህ ነው ብሎ የሚለው፣ ልጆች ሆይ እንዳትበድሉ ይህንን እጽፍላችኋለሁ። የሚበድልም ቢኖር ከአብ ዘንድ ጰራቅሊጦስ አለን፣ ኢየሱስ ክርስቶስ ኃጢአታችንን ያስተሰርይልን ዘንድ ጻድቅ ነው ብለው ጰራቅሊጦስ ብሎ የሚለውን የግሪክ ቃል አምጥተው ሰኩ፣ ወይ ደግሞ ጨመሩ ማለት ነው፣ ወይ ደግሞ አጣመሙት ማለት ነው። ጰራቅሊጦስ ማለት አጽናኝ ብሎ የሚል ትርጉም ነው ያለው። የግሪክ ቃል ነው። አጽናኝ ብሎ የሚል ትርጉም ነው ያለው። እና ልጆች ሆይ ኃጢአትን እንዳትሰሩ ይህን እጽፍላችኋለሁ። ማንም ከእናንተ ኃጢአትን ቢሰራ ከአብ ዘንድ ጰራቅሊጦስ አለን አይልም። የግሪኩ እንኳን የግሪክ ቋንቋ አዋቂዎች ጰራቅሊጦስ አለን ብለው አይሉ አላለምም። ጠበቃ ነው ብሎ የሚለው፣ ጠበቃ ብሎ የሚለው ኢየሱስ ክርስቶስን ነው እንጂ ሌላ ማንንም አይደለም። ጠበቃ ወይ ደግሞ የ1879 ቅድም ያነበብኩት ኢየሱስ ክርስቶስ አማላጅ አለን ነው ያለው። የ1879 ኢየሱስ ክርስቶስ አማላጅ አለን ነው ነው ያለው። የአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ያለው ማለት ነው። ስለዚህ አማላጅ ብሎ የሚለውን ጳራቅሊጦስ ብሎ አጽናኝ ብሎ የሚል ትርጉም ማለት ነው። ጳራቅሊጦስ ብሎ የሚለውን ያንን የሰኩት ምን ማለት ነው? ቀጥታ ከክፍሉ ላይ ሰርዘውት አውጥተውታል ማለት ነው። የሮሜ መልእክት ምዕራፍ 8 ብቻ ሳይሆን የወጣው የአንደኛ ዮሐንስ መልእክት ምዕራፍ 2ንም አውጥተውታል። የ2000 ዓመተ ምህረት ትርጉማቸው ላይ ማለት ነው። የቀድሞ ትርጉሙ ላይ አላወጡትም። ስለዚህ ራሱ ለማህበረ ምዕመኑ ራሱ የሚያደናግሩ መጽሐፍቶችን ነው ያወጡት። ይሄ የኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ ነው። ይሄም የኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ ነው። ሁለቱንም ያየ ስለ ኢየሱስ ክርስቶስ አማላጅነት የተጻፈው ሰማይ ከምድር ነው የሚለው የሚርቀው። ይሄ ፈራጅ ነው ይለዋል፣ ይሄኛው አማላጅ ነው ይለዋል። ዋስ፣ ጠበቃ፣ አማላጅ ነው ብሎ ይለዋል። ይሄ ደግሞ ፈራጅ ነው ይላል። የ20 ዓመት ልዩነት ብቻ ነው ያለው በሁለቱ መጽሐፍት መካከል ላይ የ20 ዓመት ዕድሜ ልዩነት ነው ያለው ከተተረጎመ። እሺ እንቀጥላለና እኛ ከውዳሴ ማርያም አንጠቅስም፣ ከታምረ ማርያም አንጠቅስም። የእግዚአብሔር ቃል ምን ይላል? በጣም የሚገርመው የዕብራውያን 7ን ደግሞ በሚገርም አይነት ሁኔታ አስቀምጠውታል። ጥሩ በሆነ ቃል አስቀምጠውታል። የዕብራውያን 7ን ሲጽፉት በዚሁ በ2000 ዓመተ ምህረት የተተረጎመው የዛሬ 10 ዓመት ላይ የተተረጎመው ላይ የዕብራውያን 7 ላይ ያለውን ቃል በጥሩ ሁኔታ አስቀምጠውታል። እንደዚህ ይላል። ከየት ጀምሬ ላንብበው እንዳይረዝም ብዬ ነው። ከቁጥር 15 ጀምሮ ላንብበው ትንሽ እስከ 25 ድረስ ያለውን ከ15 እስከ 25 ያለው ላንብበው። ይልቁንም ይህንን እጅግ ያስረዳል። በመልከ ጼዴቅ ክህነት አምሳል ሌላ ሊቀ ካህን ይነሳል ብሎአልና፣ ይኸውም በማያልፍ ሕይወት ኃይል እንጂ ለስጋና ለደም በተሰራ ሕግ አይደለም። እንደ መልከ ጼዴቅ ሹመት ለዘላለም ካህን አንተ ነህ ብሎ ይመሰክራልና። ስለዚህ የምትደክም የማትጠቅምም ስለሆነች የቀደመችው ትእዛዝ ተሽራለች፣ ኦሪትም ምንም ግዳጅ አልፈጸመችምና። ነገር ግን በእርሷም ፈንታ ወደ እግዚአብሔር የምንቀርብበት ከእርሷ የሚሻል ተስፋ ገብቷል። እርሱ ያለ መሐላ አልሆነም፣ ያለ መሐላ የተሾሙ ካህናት አሉና። በመሐላ የሾመውን ግን እግዚአብሔር ማለ አይጸጸትም፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ አለው። ኢየሱስም ይህንን ያህል በምትበልጥና ከፍ ባለች ሹመት ተሾመ። ለእነዚያስ ብዙዎች ካህናት ነበሯቸው፣ ሞት ይሽራቸው እንደሚኖሩ አያሰናብታቸውም ነበር። እርሱም ግን ለዘላለም ይኖራል፣ ክህነቱ አይሻርምና ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል። ለዘላለም ሕያው ነውና ያስታርቃቸዋል ይላል። በጣም የሚገርም ነው። የዚህ የ2000 ዓመተ ምሕረቱ ትርጉም የዛሬ 10 ዓመት የተረጎሙት ትርጉም ላይ የዕብራውያን 7:25ን ምን ብለው ነው የተረጎሙት? የሮሜ መልእክት ምዕራፍ 8 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅ ነው ብሎ የሚለውን ቃል ፈራጅ ነው ብለው ተረጎሙት። የዕብራውያን 7:25ን ደግሞ አስታራቂ ነው ብሎ ተረጎሙት። ያው እንግዲህ የስህተት ትምህርት እርስ በርሱ ነው የሚምታታው። አንዱን ሲሰርዙት ሌላውን ደግሞ እንዳለ ነው ያስቀመጡት። እዚህ ጋር ስላለው ቃል ቀጥታ ነው የጻፉት፣ ያንኑ የቀድሞ ማለት ነው። ምንም አዲስ የጨመሩት ነገር የለም። የጨመሩት ነገር ቢኖር ይማልዳል ብሎ የሚለውን ቃል ያስታርቃቸዋል ይላል። ለመቼ ነው የሚያስታርቃቸው? አነበዋለሁ ደግሜ ቁጥር 25፣ ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል ይላል። ታዲያ ለምንድነው በእርሱ በኩል ወደ እግዚአብሔር የሚቀርቡትን ያድናቸው ይቻላል ብሎ ካለ ለምንድነው በጻድቃን በሰማዕታት በኩል ቅረቡ እያሏችሁ ህዝቡን የምታደክሟቸው ነው? ቅዱሳን መላእክት በቅዱሳን መላእክት ወደ እግዚአብሔር መቅረብ ይቻላል፣ በጻድቃን በሰማዕታት ወደ እግዚአብሔር መቅረብ ይቻላል እያሉ ለምን እንደምታደክሟቸው ነው ብለን ምን ወይስ ደግሞ ማህበረ ምዕመናን የሆናችሁ ሰዎች ለምን እንደምትደክሙት? ይኸው ኢየሱስ ክርስቶስ በእርሱ በኩል የሚመጡትን ፈጽሞ ሊያድናቸው ይቻለዋል ይላል። ኢየሱስ ማዳን ተችሎት ማን ነው? ኢየሱስ ላለማዳን አቅቶት ነው? በነ ተክለ ሃይማኖት በኩል፣ በነ ጊዮርጊስ በኩል፣ በነ ማርያም በኩል፣ በሌሎች በቅዱሳን መላእክቱ በኩል ወደ እግዚአብሔር ቅረቡ እያሉ የስህተት አስተማሪዎች የሚያስተምሯችሁ? እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የሚመጡትን ፈጽሞ ሊያድናቸው ይቻላል ይላል። ይኸው ይላል። ይኸው በራሳችሁ 80 አሐዱ ላይ ኢየሱስ አቃተው እንዴ? ተረዳርተን እናድናቸው ሚካኤል ቆመ ለምን ታየኛለህ አለ። ጻድቃን ሰማዕታት ለምን ተገቢ ነገር አይደለም፣ ቆማችሁ ለምን ታዩኛላችሁ? ተረዳርተን ካልሆነ በስተቀር የዓለሙን ሕዝብ ሁሉ እኔ ብቻዬን አልችለውም፣ በእናንተም በኩል የሚመጡትን ልቀበላቸው እችላለሁ ሚካኤል። ስለዚህ ስለ አንተ ስለ ራስህ ስበክ፣ ጸበል ጸዲቅ እንዲያደርጉልህ፣ ዣንጥላ ጧፍ እንዲያመጡልህ፣ ቀን እየሰየሙ በከበሮ እንዲያወድሱ እንዲዘምሩልህ ይህንን አድርግ ብሎ ጌታ አላዘዘውም። ሚካኤልም መልአኩ ቅዱስ ሚካኤልም እንዲህ አይነት ነገር አያውቅም። ቁርጥ ወንጌል ይኸው ነው፣ አያውቅም። ስለዚህ በእርሱ በኩል ነው ብሎ የሚለው ለዘላለም ያስታርቃቸዋል ወደ እግዚአብሔር ዘወትር በእርሱ በኩል ዘወትር ነው። ያውም ደግሞ ዘወትር በዓመት አንድ ጊዜ አይደለም ወይ በወር አንድ ጊዜ አይደለም። ዘወትር በእርሱ በኩል በኢየሱስ በኩል ዕብራውያን 7:25 ከ19 በ2000 ዓመተ ምህረት የተተረጎመው ከራሳቸው ከ80 አሐዱ ላይ ነው የማነበው። ዘወትር በኢየሱስ በኩል ዘወትር በእርሱ በኩል በኢየሱስ በኩል ወደ እግዚአብሔር ወደ አብ ማለት ነው የሚቀርቡትን ሊያድናቸው ይቻለዋል። ሌላ እርዳታ አይፈልግም። ሌላ ግርግር አይፈልግም። ለምን ተብሎ ይባል ሞታችንን እንኳን ሲሞትልን ብቻውን ነው የሞተው። ጽዋውን ሲጠጣው ብቻውን ነው የጠጣው። እርዱኝ ግማሹን ጠጡልኝ ግማሹን እያለ አላከፋፈለም። ለነ ጴጥሮስም ለነ ዮሐንስም ለነ ያዕቆብም ለማርያምም ከመስቀሉ ግርጌ ላለችው ለሌሎችም አላከፋፈለም። ብቻውን ነው የጠጣው። ብቻውን ነው ችንካሩ ላይ እጁ ላይ ችንካር የገባው። ብቻውን ነው የሞተልን። ብቻውን ነው የኃጢአትን ይቅርታ የሰጠው። እንዲህ ይላላ ዕብራውያን መልእክት ላይ ሲናገር ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በራሱ የምትለዋን ቃል አስምሯት። ዕብራውያን መልእክት ምዕራፍ 1 ቁጥር 4 ላይ እንዲህ ነው ብሎ የሚለው ከቁጥር 1 ጀምሮ የሚናገረው ማለት ነው። በጣም ወደው ክፍል ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ሁሉን ነው ሁሉን ኢየሱስ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንንም በራሱ ነው የሚለው በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እግዚአብሔር ለዘላለም ስሙ ይባረክ። ኃጢአታችንን በማን ያነጻው ወገኖች? በራሱ ነው ያነጻው። በማርያም አላነጻም፣ በጻድቃን በሰማዕታት አላነጻም፣ በመላእክት አላነጻም። የማንጻትንም ራሱ አገልግሎት እነሱ አይችሉም። የማርያምም የሌሎችም ጻድቃን ሰማዕታት የተባለ በደል ኃጢአታቸው የነጻው በክርስቶስ ኢየሱስ በበጉ ደም ነው። ደም ሳይፈስ ስርየት ስለሌለ ሁሉም የኃጢአቱን ይቅርታ ያገኘው በእግዚአብሔር አብ ልጅ በኢየሱስ ክርስቶስ በበጉ ደም ነው። ከዚህ ውጪ ሌላ ወንጌል የአጋንንት ወንጌል ነው። ይኸው ይላል ዘወትር በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ነው ያለው። አከፋፍሎ አላደረገም። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የኢየሱስ ክርስቶስ ልደት እንዲህ ነበር ብሎ ካለ በኋላ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። መልአኩም ሲነግራት ልጅን ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። እርሱም ነው ያለው ገብርኤል ሲናገር መልአኩ፣ እርሱም ሕዝቡን ከኃጢአታቸው ያነጻቸዋል፣ ያድናቸዋል፣ ስሙንም ኢየሱስ ትይዋለሽ ነው ያለው እንጂ እኔም አንቺም እሱም ተረዳርተን እናድናቸዋለንና ስሙን ኢየሱስ ትያዋለሽ፣ ነገር ግን ሰዎቹን ከኃጢአት ለማንጻት እኔና አንቺም እንተባበረዋለን ብሎ አላለም። አራት ነጥብ። ቁርጣችሁን እወቁ። ላኩልኝ ወደ አዳዲስ ሰዎች። እግዚአብሔር ለዘላለም ስሙ ይባረክ። ብዙዎችን እግዚአብሔር እየተናጠቀ ስላለ በውስጥ መስመር ላይ በቃ እስኪ ደክመኝ ድረስ ነው ስልክ የማወራው። ጌታን የሚቀበሉ ሰዎች እግዚአብሔር ለዘላለም ስሙ የተባረከ ይሁን። የክብር ተስፋ የእግዚአብሔር መንፈስ ስሙ ለዘላለም ይቀደስ። እህቶቻችን፣ ወንድሞቻችን፣ እህቶቻችን፣ ወንድሞቻችን፣ እናት አባቶቻችን ሁሉ እያመለጡ ነው። ቆራቢዎች የሆኑ ሰዎች ሁሉ ሳይቀር እያመለጡ ነው። ካህናት ሁሉ ሳይቀር እያመለጡ ነው። ስለዚህ እግዚአብሔር አምላክ ለዘላለም ስሙ ይባረክ ብሎ ያለው ይህንን ነው። በቃ እኔና አንቺ ተባብረን እናድናቸዋለን አላለም ገብርኤል። ይኸው ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 20 ድረስ፣ ከቁጥር 18 እስከ 20 ማቴዎስ፣ ስሙን ኢየሱስ ትይዋለሽ፣ እርሱም ነው ያለው። እርሱም ኢየሱስ ከአንቺ የሚወለደው እርሱም ማን ነው? አማኑኤል። ሕዝቡን ከኃጢአታቸው ያነጻቸዋል፣ ያድናቸዋል እንጂ እኔም አንቺም እርሱም እናድናለን የሚል ምንም አይነት ግርግር የፈጠረው የለም። መልአኩ ቁርጣችሁን እወቁ፣ የጠራ ወንጌል ይህ ነው። እኛ ሌላ ድርሰትና ባልቴት የሆነ ወሬ አናወራም። መልአክ የሰበኩት ይህንን ነው። እኔ በጣም ነው ደስ የሚለኝ። መላእክት የሰበኩት እነ ቅዱስ ገብርኤል የሰበኩት ይህንን ነው። በቃ መልአኩ ገብርኤል ከአንቺ የሚወለደው ነው ያላት እንጂ አንቺም ታድኛቸዋለሽ አላለም። የኃጢአት ይቅርታን ለመስጠት ያንቺም ስራ ወይ ደግሞ ያንቺም ግብአት ያስፈልገዋል፣ ኢየሱስማ ብቻውን በቂ አይደለም ብሎ አይደለም መልአኩ ያበሰራት። ማርያም በዘላለም ድነት ውስጥ ወይ ደግሞ ለሰው ልጆች የኃጢአት ይቅርታ በማሰጠት ውስጥ፣ የሰው ልጆችን ኃጢአት ይቅር በማለት ውስጥ ነቁጣ ድርሻ የላትም። አራት ነጥብ። ነቁጣ የሆነ አንዲት አንዲት dot የምታክል ነጥብ የላትም። ይሄ ማለት ምን ማለት ለምንድን ነው ይሄን ብለህ የምትለኝ ኤርሚያስ ብላችሁ ካላችሁ በኢሳይያስ ትንቢት መጽሐፍ ምዕራፍ 53 ላይ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ነው ብሎ የሚለው። በማ ላይ? በእርሱ ላይ እንጂ በእናቱ ላይ፣ በእነንትና ላይ፣ በእነንትና ላይ እያከፋፈለ አደረገ ብሎ የሚል የለ። ታዲያ ማን አሁን የኃጢአት ይቅርታ ሊሰጠኝ የሚችል? የለማ፣ ማንም አይችልም። አለው ብሎ የሚል ክፍልም ካለ አልፈልገውም ያንን። ለምን? የአብ ልጅ ኢየሱስ በጉ ቀራንዮ ላይ ታርዶልኝ ስጋውን በልቻለሁ፣ ደሙን ጠጥቻለሁ፣ የኃጢአትን ይቅርታ አግኝቻለሁ፣ የዘላለም ሕይወት አለኝ፣ የእግዚአብሔር ልጅ ነኝ፣ ከሞት ወደ ሕይወት ተሻግረናል፣ ስማችን በሕይወት መጽሐፍ ተጽፏል። ለዘላለም ስሙ የተቀደሰ ይሁን። በቃ ይሄን ነው የጠራው ወንጌል ይሄ ነው። የጠራው የነጠረው የወንጌል እውነት ይሄ ነው። ይሄን ከተስማማ ዝም ብለህ እንደ ኮሶ ትጠጣለህ። ካልተስማማህ ግን ጌታ መድኃኔዓለም ይሄ የተጣባህን ነገር ከውስጥ አውልቆልህ ወደ ክርስቶስ እንድትመጣ እንዲረዳህ ይሄ በስተት ትምህርት በኩል የገባ ማለት ነው። ስንት ተውሳክ አለ፣ ስንት ይቅርታ አድርጉልኝ ለዚህ ነገር፣ ልክ እንደ ኮሶ ትል ማለት ነው። ተጣብቶ ተጣብቶ በየሳምንቱ በየቀኑ የሚደገሙ መጽሐፍቶች የሰው አእምሮ ላይ የተሰራው ነገር ቀላል ነገር አይደለም። ለዚህ ነው ጳውሎስ በእግዚአብሔር እውቀት ላይ የተነሳውን የሰውን ሐሳብ እናፈርሳለን አለ። በእግዚአብሔር እውቀት ላይ በእግዚአብሔር ቃል ላይ የተነሳውን የሰውን ሐሳብ እናፈርሳለን፣ አእምሮን ለክርስቶስ እንማርካለን ነው እንጂ አለው። አእምሮን ለአርሴማ፣ አእምሮን ለጻድቃን ለሰማዕታት፣ ለ44ቱ ለ99ኙ እንማርካለን ብለው ሐዋርያቱ አላመኑ፣ እንዲህም አላስተማሩ። በቃ ዞር በሉ ነው ብለን ይሄ ድርሳነ ባልቴት ሰባኪውን ሁሉ ማለት ነው። ሐዋርያቱ የሰበኩን እንዲህ ብለው ነው የሰበኩን። በክርስቶስ ኢየሱስ የሚያምኑ ሁሉ የኃጢአት ይቅርታቸውን ያገኛሉ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ በክርስቶስ ኢየሱስ የዘላለምን የኃጢአትን ይቅርታ ሰዎች እንዲያገኙ እግዚአብሔር ልጁን ወደዚህ ዓለም ልኮታል። ጌታ ስሙ ይባረክ።
ስለዚህ በእርሱ በኩል የሚመጡትን ፈጽሞ ሊያድናቸው ይችላል ነው ያለው። በቃ በእርሱ በኩል የሚመጡትን፣ በሌሎች በኩል የሚመጡትን ፈጽሞ አያድናቸውም። በበር ሳይሆን የገቡት በመስኮት ነው የገቡት። በመስኮት የሚገባ ደግሞ ሌባ ነው። በአጭር ቃል እኔ አይደለም ያልኩት፣ ኢየሱስ ነው ያለው። ጌታ ኢየሱስ ነው ያለው። ስለዚህ ዕብራውያን 7 ማን ዕብራውያን sorry ሮሜ መልእክት ምዕራፍ 8 ቁጥር 34ን ይፈርዳል ብለው አሉ እዚህኛው ትርጉም ላይ። እንደገና ደግሞ ዕብራውያን 7:25ን በጥሩ ቃል ነው እንደሚያስቀምጡት፣ ያስታርቃቸዋል ብሎ አለ ይላል። የአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1ን ደግሞ በዚህኛው ትርጉም ላይ አሁንም ልክ እንደዛኛው ትርጉም ጳራቅሊጦስ ነው አለ ብለው የሚሉት፣ ጠበቃ ብሎ የሚለው ጳራቅሊጦስ ግራ ማጋባት ይላችኋል። ይሄ ነው። ግራ አትጋቡ ወገኖች። ኢየሱስ ክርስቶስ አማላጅ ነው ብሎ ያሉት ጴንጤዎች ተሰብስበው የጻፉት ሳይሆን ሐዋርያቱ ያስተላለፉልን ትምህርት ነው። የኢሳይያስ 53 ቁጥር 12ን ይሄኛው ትርጉም ምን ይለዋል? ቀይሮት ማለት ነው። ስለ ኃጢአተኞች ማለደ ብሎ የሚለውን ስለ ኃጢአተኞች ተሰጠ ይላል። ሲሰጥ ግን ማልዷላ። ልክ ነው። ስለ ኃጢአታችን ነው ጌታ የተሰጠው። ሲሰጥ ግን ማለደ ይላላ። ሲሰጥ ግን ጸለየ ይላላ። በ1879 ላይ የተተረጎመው ላይ ጸለየ ይላል። በ1954 የተተረጎመው ላይ ማለደ ይላል። በግሪኩም ላይ ማለደ ነው ብሎ የሚለው ብሉይ የዕብራይስጥም ቃል ስለሆነ እግዚአብሔር አምላክ የተባረከ ይሁን። ወንድማችን ደጉ ወይ ደግሞ ከእስራኤል ምድር ያላችሁ ብዙዎች አይቻችኋለሁ። ጌታ እግዚአብሔር አምላክ ይባርካችሁ። የኢሳይያስ ትንቢት መጽሐፍ ምዕራፍ 53 ቁጥር 12ን በዕብራይስጡ ቁጭ አድርጉትና ማለደ ብሎ የሚለውን ቃል ምን እንደሚል አስቀምጡልኝ። እግዚአብሔር አምላክ ይባርካችሁ። ከእስራኤል ያላችሁ ወይ ኤደን ወይ ደግሞ ደግ የእግዚአብሔር ወይ ሌሎቻችሁ ብትሆኑ ማለት ነው። ጌታ እግዚአብሔር አምላክ ይባርካችሁ። ምክንያቱም የዕብራውያኑም ቃል ወይ ደግሞ ዕብራይስጡም ቀጥታ አባቶች ተረጉሞ የተረጎሙት ከዕብራይስጡም ቃል ስለሆነ ኢየሱስ ክርስቶስን ማለደ ነው ብሎ የሚለው። በዚህ አጋጣሚ ዕብራውያን የሆኑት አብዛኛዎቹ በጌታ ያመኑ ሰዎች ካልሆኑ በስተቀር ወንድሞች እንደነገሩኝ የዕብራውያን የትንቢተ ኢሳይያስ ምዕራፍ 3 ምዕራፍ 53 አይነበብም አሉ። የሚከለከል ክፍል ነው። እነሱ ወደ ጌታ እንዳይመጡ ያን ክፍል ካነበቡት ሊመጡ ነው እና ብዙዎች ይከለክላሉ፣ ክልከላ ያደርጋሉ። ስለዚህም በዚህ እንጨርሳለን። አሁን ወደ እነሱ I don't know ሰዓት ካሳለፍኩ ካስረዘምኩኝ ላሳጥረው እችላለሁኝ። በእነሱ 80 አሃዱ የሚባለው በ1980 ዓመተ ምህረት ላይ የተተረጎመው ላይ እግዚአብሔር አምላክ ይባርካችሁ፣ ታገሱኝ። በ1980 ዓመተ ምህረት የተተረጎመው ላይ 80 አሃዱ እንዲባል 15 የቀኖና መጽሐፍቶች ስለገቡ መካከል ላይ እነኚህ 27ቱ የአዲስ ኪዳን መጽሐፍት ናቸው። ይሄኛው 39ኙ የብሉይ ኪዳን መጽሐፍት ነው። ጤናማው የብሉይ ኪዳን መጽሐፍት ነው። ይሄኛው ደግሞ 27ቱ የአዲስ ኪዳን ጤናማው መጽሐፍት ነው። መካከል ላይ እነኚህ መጽሐፍቶች አሉ። እነኚህ መጽሐፍቶች አሉ መካከል ላይ 15ቱ የቀኖና መጽሐፍት። በእነዚህ መጽሐፍቶች ላይ እኛ እነኚህ መጽሐፍቶች አናነብም፣ ነገር ግን sorry አናምንም። ነገር ግን አንብቤያቸዋለሁ። ማወቅ ስላለብኝ አንብቤያለሁ። በዚህ ተጨማሪ በተባለው ላይ ኢየሱስ ክርስቶስን አስታራቂ ነው አማላጅ ነው የሚል ቃል አለ። አንድ ቦታ መሰላችሁ እንዴ? በጣም ብዙ ቦታ ላይ እሱን ነው የማሳየው። አሁን መጽሐፈ ሄኖክ ብሎ በሚለው መጽሐፍት ላይ ምዕራፍ 13 ቁጥር 9 ላይ እንዲህ የሚል ቃል አለ። ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅነት ተጨማሪ ብሎ የሚለውን ቃል እኛ ይሄን የእግዚአብሔር ቃል ነው ብለን አይደለም የምናምነው። ግን ከራሳቸው እንኳን መጽሐፍት እንደ መጽሐፍ ቅዱስ ካመኑት ለምንድን ነው ኢየሱስ ክርስቶስን አማላጅ ወይ አስታራቂ አይደለም ብለው የሚሉት? ሄኖክ መጽሐፍ ምዕራፍ 13 ላይ እንዲህ ይላል። አሁን የጠቀስኩትኝ ከ80 አሐዱ ከተጨማሪው ነው። ልቀጥል ወይስ ደክሟችኋል? ንገሩኝ። ካልሆነ ወይ ለሌላ ቀን አሳድረዋለሁ። ልቀጥል ወይስ ደክሟችኋል?
በጣም ሰፊ ጊዜ ስላለ ለወደፊትም በደንብ ልናይ እንችላለን። ልቀጥል ወይስ ደክሟችኋል? መልስ እስክትመልሱልኝ እጠብቃለሁኝ። ልቀጥል ወይስ ደክሟችኋል? ላቁመው? Okay፣ እሺ። አንድ አራት አምስት ሰው ቀጥል ይላል። እሺ፣ ጌታ ይባረክ። እቀጥላለሁ። እሺ፣ ሄኖክ፣ መጽሐፈ ሄኖክ 80 አሐዱ ተጨማሪው ካሉት መጽሐፍት ላይ መጽሐፈ ሄኖክ ምዕራፍ 13 ቁጥር 8 እና 9 እንደዚህ ይላል። እኔ ግን ከ1 ጀምሮ ነው የማነበው። መጽሐፈ ሄኖክ 13 እስከ ቁጥር 9 ድረስ አነባዋለሁ። እንደዚህ ይላል። በዚያ ቦታ የማይቆጠር እውነተኛ ምንጭን አየሁ ይላል። በቅንፍ ኦሪትና ወንጌል ናቸው ይላል። በዙሪያውም ብዙ የጥበብ ምንጮች ይከቡታል። Sorry፣ በዙሪያውም ብዙ የጥበብ ምንጮች ይከቡታል። በቅንፍ መጽሐፍት ብሎ ማለት ነው። ይማራሉም። Sorry፣ መጽሐፍት የተጠሙ ሰዎችም ሁሉ ከሱ ይጠጣሉ፣ ይማራሉም። በቅንፍ ጥበብን ሙሉ ይመልሳሉ። ማደሪያቸው ከደናግልና ከሕጋውያን ከቅዱሳን ጋር ነው። በዚያች ሰዓት በነፍሳቱ ጌታ ዘንድ ከሰው የተወለደ ይህ ክርስቶስ ሰው ተባለ ይላል። ሰው ተባለ። ስሙም ከስድስቱ ዕለታት የምትበልጥ ከዕለተ እሁድ የቀደመ ተባለ ይላል። ከዕለተ እሁድ ስሙም ከስድስቱ ዕለታት ከምትበልጥ ከዕለተ እሁድ የቀደመ ተባለ። እሁድ ሰንበት ስለሆነች ከሰንበት የቀደመ ተባለ ለማለት ነው። ሰንበት እሁድ ሰንበት የሆነው በዕብራውያኑ ሳይሆን በእኛ አሁን በክርስትና ሃይማኖት ውስጥ ነው እሁድ ሰንበት የተባለው። ቁጥር 6 ላይ ፀሐይ ሳይፈጠር ጨረቃም ሳይፈጠር በሰማይ ያሉ ከዋክብትም ሳይፈጠሩ በመላእክት ጌታ ፊትም ስሙ ብሉየ መዋዕል ተባለ። እንዳይወድቁም እርሱ ይመረኮቱ ዘንድ ለቅዱሳን ለጻድቃን በትር ይሆንላቸዋል ይላል። ይኸውላችሁ እንዳይወድቁ እርሱን ይመረኮዙ ዘንድ ለቅዱሳን ለጻድቃን በትር ይሆንላቸዋል አለ። ጽኑ እርሱም የአሕዛብ ብርሃን ነው። በቅንፍ መርምር ይላል። ምን ማለት እንደሆነ I don't know። መርምር ይላል። By the way እንዲህ ብሎ የሚለው ክፍል ቁርአን ላይ ሁሉ ሳይቀር ነው ያለው። መርምር፣ እይ፣ ተመልከት ምናምን ብሎ የሚል ማለት ነው። በልቦናቸው ላዘኑ ሰዎች እርሱ አለኝታቸው ይሆናል። በዚህም ዓለም የሚኖሩ ሰዎች ሁሉ በፊቱ ወድቀው ይሰግዳሉ፣ ፈጽመውም ያመሰግኑታል። ለመላእክት ጌታ ስም ምስጋናን ያቀርቡለታል ካለ በኋላ ቁጥር 9 እንዲህ ይላል። ኢየሱስ ክርስቶስ አማላጅ እንደሆነ 80 አሐዱ መጽሐፈ ሄኖክ ምዕራፍ 13 ቁጥር 9 ላይ እንዲህ ይላል። ሌሎች ሐዋርያቱና ነቢያቱ የጻፈውን አናምንም ብለው ካሉ ተጨማሪ እንኳን በተባሉት መጽሐፍቶቻቸው ላይ ሁሉ ሳይቀር እንደዚህ ይላል። ስለዚህ ለዚህም ነገር ይላል በመላእክት ጌታ ፊት ከጥንት ጀምሮ እስከ ዘላለሙ ድረስ አስታራቂ ሆነን የተሰወርንም ሆነ ይላል። ከመቼ ጀምሮ? ከጥንት ጀምሮ እስከ ዘላለሙ ድረስ አስታራቂ ሆነን ይላል። አስታራቂ ማለት አማላጅ ማለት ነው። ስለዚህ 80 አሐዱ እንኳን የተባለው 15 የቀኖና መጽሐፍት ውስጥ ካሉት መጽሐፈ ሄኖክ ምዕራፍ 13 ቁጥር 9 ላይ ኢየሱስ ክርስቶስ አስታራቂ ነው ይላል። አስታራቂ ማለት አማላጅ ማለት ነው። ስለዚህ የጴንጤዎች ናቸው ኢየሱስ ክርስቶስን አማላጅ ነው ብላችሁ የምትሉት ከኛ ራስ ላይ ወረድ ብላችሁ መጽሐፍ ቅዱስ ብሎ የሚለውን ወደ መጽሐፉ እውነት ኑ ብለን በትህትና አባቶች፣ ወንድሞች፣ እህቶች እንለምናችኋለን። ከሕያው ከእግዚአብሔር ቃል ጋር አትጣሉ። እኛ 80 አሐዱ የተባለውን 15ቱን የቀኖና መጽሐፍት እንደ መጽሐፍ ቅዱስ አንቀበለውም። የማንቀበልበት ራሱን የቻለ ትምህርት አለ። ወንድማችን ቢኒም ከወንድማችን ናቲ ጋር የጀመሩት አለ። ሌሎችም ሰዎች የጀመሩት አለ። ለወደፊት በደንብ እናያለን። በደንብ ለምንድነው የማንቀበለው ይሄን 15ቱን የቀኖና መጽሐፍ ተብሎ ይባል? እርስ በርስ ስለሚጣላ ነው። አንደኛው እርስ በርስ ይጣላልም፣ እርስ በርስ ይጣለዛልም፣ እርስ በርስም ይጋጫል። Okay። ሌላው እናንተ ይዩት፣ እኔ በቁጥር ደረጃ ነው የምነግራችሁ። መጽሐፈ ሄኖክ ምዕራፍ 13 ቁጥር 19 ላይ እንዲህ የሚል ቃል አለ። እንዲህ ይላል ቁጥር 19 አስታራቂ ክርስቶስ በመላእክት ጌታ ፊት ቆሟልና ይላል። ይኸው በመላእክት ጌታ ፊት ቆሟልና። የመላእክት ጌታ የተባለው እግዚአብሔር አብን ነው። አስታራቂ ክርስቶስ በመላእክት ጌታ ፊት ቆሟል፣ ሐሰትንም ነገር እንደ ጥላ ያልፋል ይላል።
ታዲያ እኛ አሁን በአብ ቀኝ የቆመው ወይ ደግሞ በአብ ቀኝ የተቀመጠው አስታራቂ ክርስቶስ ነው ብሎ የሚለውን ወይ አማላጅ ነው ብሎ የሚለውን ሐዋርያቱ የጻፉትን እሱን እመኑ ብለን ስንል ለምን እንደምትሳደቡት ጴንጤዎች ናቸው ያሉት እያላችሁ ይኸው 80 አሃዳችሁ እንኳን ሳይቀር መጽሐፈ ሄኖክ 13:19 ላይ አስታራቂ ክርስቶስ ይላል። ደግሞ አለ መጽሐፈ ሄኖክ አሁንም 13:22 አስታራቂ ክርስቶስ፣ 13:20 31 አስታራቂ ክርስቶስ፣ 13 መጽሐፈ ሄኖክ ማለት ነው 13:33 አስታራቂ ክርስቶስ፣ 14:11 አስታራቂ ክርስቶስ፣ 14 7 ላይ አስታራቂ ክርስቶስ፣ 14:19 ላይ አስታራቂ ክርስቶስ መጽሐፈ ሄኖክ፣ 17:26 አስታራቂ ክርስቶስ። ይሄ ሁሉ ስለ ክርስቶስ ኢየሱስ አስታራቂ አማላጅ ነው ብሎ እያለ ያለው ማለት ነው። ስለዚህ 66ቱን አናምንም እኛ፣ የጴንጤዎች መጽሐፍ ነው። የሮሜ መልእክት ምዕራፍ 8 ቁጥር 34 ኢየሱስ ያማልዳል ብሎ ያሉትና ምዕመናን እንዳሰሟቸው ምናምን ነገር ብለው የሚሉትን ይህን ዝም ብሎ ቀሚስ ለባሽ የባልቴት ድርሰት የሚያወራ መምህር ሁሉ ትታችሁ መጽሐፍ ቅዱስን አንብቡ። በእነኚህ መጽሐፍቶች በሙሉ በሙሉ አስታራቂ ነው ነው ብሎ የሚለው። አስታራቂ ማለት ፈራጅ አይደለም። ንገሩ ለነ መምሬ ሽርሽር ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ነገር ግን እነሱ ይፈርዳል ብለው የሚሉትን ክፍል ቀጥታ ይፈርዳል ብሎ የሚለውን ለወደፊት በሚቀጥለው ጊዜ ላይ እናያለን። ይፈርዳል ብሎ የሚለው ያንን ክፍል አሁን በአዲስ ኪዳን ፈራጅ ነው ብሎ የሚለው ማለት ነው። እሱን ክፍል እነሱ ይማልዳል ብሎ የሚለውን አውጥተው ይፈርዳል ብለው ሲሉ የሚፈርደው በማን ላይ ነው ብሎ የሚለውን በደንብ አድርገን እናያለን ለወደፊት ማለት ነው። ለዛሬ እዚህ ላይ ያበቃለሁኝ። የስጋ ድካም ስላለኝ ምን እንኳን live ፕሮግራም ላይ ባልገባም በውስጥ በስልክ ብዙ አገልግሎትን ስለማገለግል ጌታ እግዚአብሔር ጸጋን ያበዛልናል፣ የአቅም ጉልበትን ይሰጠናል። ጌታ እግዚአብሔር አምላክ የተባረከ ይሁን። ስለዚህ በቀጣይ እናያለን። ይሄን ብቻ አይደለም፣ ይፈርዳል ብሎ የሚለውን እነሱ ያሉትን ቃል ቀጥታ እናየዋለን። ወይ ደግሞ መካከለኛ ብሎ የሚለውን ምንድነው? መካከለኛ ብሎ የሚለውን ፈራጅ ነው ብለው የሚሉበት ማለት ነው። አሁን ለምሳሌ መካከለኛ ብሎ የሚለውን ቀጥታ ፈራጅ ነው ነው ብሎ ያሉት ብዙ መምህራን ይህን ነው የሚናገሩት። ምንድነው? አሐዱ እግዚአብሔር ወአሐዱ ኅሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ዘመጠወ ርእሶ ቤዛ ኩሉ። አንድ እግዚአብሔር አለ፣ በሰውና በእግዚአብሔር መካከል አንድ አለ ነው ያለው። አንድ አለ፣ እርሱም ፍጹም ሰው የሆነው ክርስቶስ ኢየሱስ ነው ይላል። ነፍሱን ስለ ብዙዎች ቤዛ ሰጠ ይላል። ቤዛ የሰጠ እንጂ አስታራቂ ቤዛ ሆኖ ምትክ ሆኖ ነፍሱን ስለ ብዙዎች ቤዛ ምትክ ሆኖ የሰጠው እንጂ አስታራቂ ወይ አማላጅ ያልሰጠው ሁሉ ሲጀምር እነ ተክለ ሃይማኖት ሞተው ቀርተው እንኳን ማለት ነው። ልክ ነው፣ ሞተው ቀርተዋል። መቃብራቸው በደብረ ሊባኖስ አለ። የሌሎቹም ሰዎች ሌሎቹም እያንዳንዱ ጻድቃን የሚባሉ ማለት ነው። እነሱ አሁን ሞተው እንኳን ቀርተው በሰማይ ያማልዱናል እያሉ ይላሉ። ኢየሱስ ክርስቶስ ሞቶ ሞትን ካልያዘውና ሞትን ድል አድርጎ ከተነሳ እንዴት ነው ከነሱ አንሶ በሰማይ የማይማልደው? ደግሞ የእነሱ ምልጃ በሰማይ ተቀባይነት ያለው በየትኛው የመጽሐፍ ቅዱስ ትርጉም ነው? የለም፣ የለም። ደግሜ እላለሁ የለም። ጸሐፊው ተስፋ ገብረስላሴ ዘብሔረ ቡልጋ ነው የጻፈው ማለት ነው። ስለዚህ ቡልጋ ይቀልዳል። የቡልጋን ቀልድ በቀይና በጥቁር እስክሪብቶ ጽፈው ማለት ነው። አይ እንዲህ ብሎ ነገር የለም። ኢየሱስ ክርስቶስ ሞት ይይዘው ዘንድ ካልቻለና ሞትን አጥፍቶ የሞትን ጣር አጥፍቶ ሕያው ሆነው ተነስቶ በአባቱ ቀኝ ካለ የሚማልደው እንዴት አይነት ምልጃ እንደሚሰጥ ለወደፊት እንደርስበታለን። የዕብራውያን መልእክት ስናይ ማለት ነው። ገና ዋናው ላይ ገና አልገባውም፣ እየገባውም ነው። ዋናው ላይ ግን ገና አልገባውም። እና አርሴማ ቅድስት የተባለችውም ሌሎቹንም ቢሆን ማለት ነው እነሱ ያማልዱናል ብለው እንኳን ብለው ባሉበት በዛ ልክ እንኳን ኢየሱስን ያማልዳል ብለው አላሉ። መጽሐፍቶቻቸው ግን በሙሉ ኢየሱስ ያማልዳል ነው ብለው የሚሉት። ይሄን ብቻ ሳይሆን ገና ለወደፊት በደንብ እናያለን፣ በደንብ እናያለን። መጽሐፈ ቅዳሴ እናያለን። ሌሎቹ መጽሐፍቶች በጣም ብዙ መጽሐፍቶች አሉ። የእነሱ ምስክርነት በደንብ እናያለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በቀጣይ ኢየሱስ ክርስቶስን ይፈርዳል ብለው ሲሉት በማን ላይ ነው የሚፈርደው ብሎ የሚለውን በደንብ እናያለን። ኢየሱስ ክርስቶስ አሁን ፈራጅ አይደለም። ይሄን ተናግሬ የምጨርሰው አሁን ፈራጅ አይደለም። በፈራጅነት አሁን አይቀመጥም።
ተቀምጦ ያዩት ሐዋርያቱ ያዩት በአባቱ ቀኝ የተቀመጠ እንዲህ አይነት ሊቀ ካህን አለን እያሉ ነው። በአባቱ ቀኝ የተቀመጠ ወነበረ በየማነ አቡሁ ወይትዋቀስ በእንቲአነ እያሉ ነው ያሉት። በአባቱ ቀኝ የተቀመጠ ስለኛ የሚከራከር ዋስ ጠበቃ እያሉ ነው ያሉት እንጂ የሚፈርድ ብለው አላሉ። በሰውና በእግዚአብሔር መካከል የሆነበትን ዋነኛው ነገር ሲናገሩ ሰውን ከእግዚአብሔር ጋር ሊያስታርቅ ነው። ቅድም ያነበብኩት በሁለተኛ ቆሮንቶስ መልእክት ምዕራፍ 5 ላይ ያነበብኩትን እግዚአብሔር በክርስቶስ ሆኖ ራሱን በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር ነው ብሎ የሚለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን አማላጅ አይደለም ብሎ የሚል መግቢያ ላይ እንደተናገርኩት አስተምሮትን የሚሰጥ ግለሰብ የሚሆን ቤተ እምነት የምንፍቅና አስተምሮት ነው። ሐዋርያቱ እንደዚህ አልጻፉልንም። ይሁዳ መልእክት ምዕራፍ 1 ቁጥር 17 ላይ እናንተ ግን ወንድሞች ሆይ አስቀድሞ በቅዱሳን ሐዋርያት የተነገረውን ቃል አስቡ ይላል። ስለዚህ ሐዋርያቱ የሰበኩን ጌታችን መድኃኒታችን ኢየሱስ ክርስቶስን ዋስ፣ ጠበቃ፣ አማላጅ፣ ሊቀ ካህን ብለው ነው የነገሩ። በሊቀ ክህነት ምልጃ ውስጥ ነው እነኚህ ሁሉ አብረው ያሉት። ስለዚህ ሌላን ትምህርት የምትሰሙና ሌላን ትምህርት ይዛችሁ የምታራግቡ ሰዎች ወደ እግዚአብሔር ቃል ተመለሱ ነው ብለን የምንላችሁ። እግዚአብሔር አምላክ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። አዳዲስ ሰዎች ካላችሁ በሌላ ጊዜ እንቀጥላለን። ይህን ትምህርት በጣም ሰፊ ስለሆነ አዳዲስ ሰዎች ካላችሁ ለእናንተ ለመጸለይ እንፈልጋለን። ጌታ ኢየሱስ ክርስቶስን መቀበል እንፈልጋለን ብላችሁ የምትሉ ሰዎች ኑ ወደ እግዚአብሔር መንግስት። ጌታ ይወዳችኋል። እግዚአብሔር ለዘላለም ስሙ ይባረክ። እኛም እንደናንተ በአንድ ወቅት ሳይገባን የምንቃወም መጽሐፍቱን ሳናንብ የምንቃወም ነበር። እኔ እንደዛ አይነት ህይወት ነበረኝ። ስለዚህ ወደ መጽሐፉ ግን ስመጣ መጽሐፉ ብሎ የሚለውና በቤተ ክርስቲያኒቱ ስንማር የነበረው ትምህርት ለእኔ እርስ በርስ ነው የተጋጨብኝ። ለእኔ እርስ በርስ ማለት ነው። ለምሳሌ መንገድ፣ እውነት፣ ህይወት እኔ ነኝ እያለ ሌሎች መንገዶች አሉ እያሉ ነው ሲያስተምሩ ነው የነበሩት። ስለዚህ እውነትና መንገድ ህይወት ኢየሱስ ነው። አነ ውእቱ አነ ውእቱ አነ ውእቱ ነው እያለ ያለው ጌታ። አነ ውእቱ ኖላዊ ኄር ዘበአማን፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ አልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ እያለ ነው ያለ። ስለዚህ መጽሐፍ ቅዱስ ብሎ የሚለውና በቅኔ ትምህርት ቤት በሌላም በዜማ ትምህርት ቤት ይተረክ የነበረው በልምምድም እንሰማው የነበረው ሁለቱ ሰማይ ከምድር አይገናኝም። እኔ አይምሮዬ ሊፈነዳ ማለት ነው የዛሬ 18 ዓመት የእግዚአብሔር አብ ልጅ ጌታ ኢየሱስ ስለደረሰልኝ እንጂ መጽሐፉ ከሚለው ጋራ አንድ አይነት አይደለም። የኃጢአት ይቅርታ የሚገኘው በጣም በጣም የሚያሳዝነው የኃጢአት ይቅርታ የሚገኘው ሰይጣን እስከዚህ ድረስ ነው የቀለደው። ሰው በድንጋይ ውስጥ ከሾለከ፣ በጠባብ ድንጋይ ውስጥ ከሾለከ ኃጢአት ይደመሰስልሃል፣ ይቅር ይለልሃል እየተባለ ደግሞ እንደኔ ወፋፍራም የሆኑም ሰዎች ካሉ ከኔም የሚበልጡ እነሱ ደግሞ ሲሾልኩ ድንገት ከያዛቸው ኃጢአት ሰርተው ነው እያሉ የሚቀጠቀጥ ትውልድ ማለት ነው። ኢየሱስ እንዲህ አይነት ቀልድ የለውም። እንዲህ ብሎ ክርስትና የለም። ስለዚህ ጌታ ኢየሱስ ክርስቶስን መቀበል የምትፈልጉ ሰዎች ካላችሁ ኑ። የደብረ ዳሞን ተራራ በገመድ እየቧጠጣችሁ አጥንታችሁ እንዲከሰከስ እንድትሞቱ አይደለም ኢየሱስ የሞተው። በቃ ቁርጥ የሆነ ወንጌል የምንናገረው ትውልድ ይድን ዘንድ። መቼም የአፄ ዘርዓ ያዕቆብ ልጆች ልማዳቸው ነው መቃወም ማለት ነው። የደብረ ዳሞን ተራራ ሲጀምር እንዲህ አይነት ደብረ ዳሞ ላይ አቡነ አረጋዊ ወደዛ ለመውጣት ሲፈልጉ እባብ መጥቶ ጠቅልሎ አወጣቸው ብሎ የሚል ማለት ነው። እባብ ጠቅልሎ ዘንዶ ጠቅልሎ ይዞ አውጥቶ ተራራ ላይ ያስቀመጣቸው እና አሁን ያ ዘንዶ የለም። አዎ ዘንዶ ስለሌለ በሱ ምትክ ምን አደረጉላቸው? ገመድ አደረገላቸው ለሀገሬ ሕዝብ ማለት ነው፣ ለየዋሁ ሕዝብ። ስለዚህ እናስቀምጠዋለን። አይታችሁታል፣ ያላያችሁትም ታዩታላችሁ። በገመድ እዛ ተራራ ላይ ለመውጣት እዛ ተራራ ላይ ስለወጡ የዘላለም ሕይወት የለም። አይ ረጅም ተራራ ላይ መውጣት ደስ ስለሚለው ነው ብለው ከተባለ ኪሊማንጃሮ ተራራ ላይ ጎንደር አለ፣ እዛ ሄዶ ሰው መውጣት ይችላል። በቃ ከዛ ውጭ ግን የዘላለምን ሕይወት ለማስገኘት ይሄ እንግዳ ትምህርት ነው። ይሄ እንግዳ ትምህርት ነው። ቅዱሳን እንዳቀልዱ ይህ እንግዳ ትምህርት ነው። ትውልዳችን መዳን አለበት። ኢየሱስ ክርስቶስ የሞተው እኔ የትኛውንም ተራራ እንድቧጥጥ በየትኛውም ድንጋይ ውስጥ እንድሾልክ አይደለምና፣ ስለዚህ ጌታ ኢየሱስ ክርስቶስን መቀበል የምትፈልጉ ሰዎች ካላችሁ ብዙዎች የገባችሁ አዳዲስ ሰዎች አይቻለሁኝ። ኑ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ እንጸልይላችኋለን። ጌታ ኢየሱስ ክርስቶስን ተቀበሉ፣ እሱም በዘላለም መንግስቱ ይቀበላችኋል። እዚያ አልቀበለውም ብለሽ ካልሽ በዚህ ዘማዊና ጠማማ ትውልድ ፊት ደጋግሜ እንዳልኩት በእናት በአባቶቻችሁ፣ በወንድሞቻችሁ፣ በእህቶቻችሁ፣ በአገር፣ በጎረቤት፣ በጓደኛ ፊት ያፈራችሁበት ጌታ ሳትቀበሉት ከቀራችሁ ስትሞቱ ነፍሳችሁ ከስጋችሁ ሲወጣ እሱም በዘላለም መንግስቱ አይቀበላችሁም። ከተቀበላችሁት በዘላለም መንግስቱ ይቀበላችኋል። ካልተቀበላችሁት ግን በዘላለም መንግስቱ አይቀበላችሁም። ስለዚህ ጌታ ኢየሱስ ክርስቶስን ለመቀበል ፈቃደኛ የሆናችሁ ሰዎች ካላችሁ ኑ ወደ እግዚአብሔር መንግስት። ይህን ዝማሬ እየሰማን ኢየሱስ የሚለውን ስም ጻፉ። ኢየሱስ የሚለውን ስም ጻፉ። ደውዬ አገኛችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ይህን ዝማሬ እየሰማን እንጠብቃለን። እግዚአብሔር አምላክ ይባረክ።
አሰሙ ከዳነ ነፍስ ድምፅ የሚሰማ ባሻ ታጋዲያናማስ ሌጋንታራማሽ ሌሌቤዲያማ ያናናሞስ ድብልቅ ሕዝብ ነው ከግብፅ የወጣው የእግዚአብሔርን ወገን መለየት
እግዚአብሔር አምላክ ይባረክ። አዲስ ሰዎች ካላችሁ አዳዲስ ሰዎች ካላችሁ ኑ ወደ እግዚአብሔር ልጅ። እግዚአብሔር አምላክ ይባርክሽ። ኤልሳቤጥ እደውልልሻለሁ።
ቢሆንም አምላኬ የወሰኑትን ያውቃል፣ መውረስ ያለበትን ትውልድ ያሻግራል።
ጌታ ኢየሱስ ይባርክሽ።
ቢሆንም አምላኬ የወሰኑትን ያውቃል፣ መውረስ
እግዚአብሔር አምላክ ይባርክሽ እህቴ። ጌታ ኢየሱስ ይወድሻል። ኑ ወደ እግዚአብሔር መንግስት። አዳዲስ ሰዎች ካላችሁ አንድ ሰው አይቻለሁ።
ያውቃል እግዚአብሔር።
ሁለት ሰው ሰላማዊት፣ እግዚአብሔር አምላክ ይባርክሽ። ተባረኩ።
እንዴት
አትፈሩ በዚህ ጌታ በኢየሱስ አትፈሩ።
ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር።
ጌታ እግዚአብሔር ለዘላለም ስሙ ይባረክ።
እንዴት እንዲያስመልጥ ያውቃል
ሁለት ሰዎች አይቻለሁ። ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ እደውልላችኋለሁ። እህቶች ወንድሞች አምልጡ።
የሚያመልኩት
የሱን
በፈተና የሚያነሱት የሚያመልኩት የሱን በፈተና ነው የሚያነሱት የሚያመልኩት።
እግዚአብሔር ለዘላለም ስሙ ይባረክ። ሁለት ሰዎች አይቻለሁ። ጌታ ኢየሱስ ይባርካችሁ።
የሚያነሱት
ኢየሱስ ለዘላለም ስሙ ይባረክ። እናመሰግናለን። የክብር አምላክ የጌታችን የኢየሱስ ክርስቶስ አምላክ እግዚአብሔር አብ አባት ሆይ ክብር ላንተ ይሁን በሰማይ በምድር።
እስኪ ንገረኝ ካለ ስለሱ ጅማሬ፣
ኑ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ።
ካለ ስለሱ ፍጻሜ፣
ይሄ የምንለመንበት ዘመን ያበቃል። እህቴ ወንድሞቼ ስሙኝ።
ካለ
በቅንነት የእግዚአብሔርን ቃል ለምትሰሙ ሰዎች ኑ አትፍሩ።
እስኪ ንገረኝ ካለ መንገዱ፣ እስኪ ንገረኝ ካለ ስለሱ ጅማሬ፣ እስኪ ንገረኝ ካለ ስለሱ ፍጻሜ፣ እስኪ ንገረኝ ካለ ስላካሄዱ፣ እስኪ ንገረኝ ካለ አባቴ መንገዱ።
በኢየሱስ አይታፈርም።
ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምሕረቱ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄ ነው ስለ ጌታ ነገር። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምሕረቱ በቀር፣ እንዴት እንደወጣው ያንን
ኑ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ።
የማውቀው
ጌታ ለዘላለም ስሙ ይባረክ።
ስለ ጌታ።
ሁለት ሰዎች አይቻለሁኝ። ኢየሱስ ጌታ ነው። እግዚአብሔር ይወዳችኋል። ኑ በክርስቶስ የዘላለምን ሕይወት የዘላለምን እረፍት እንድታገኙ።
ሃሌሉያ። የተማረ ሰው ብዙ የተተወለት፣ መተላለፍ ኃጢአት የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛና። የተማረ ሰው ብዙ የተተወለት፣ መተላለፍ ኃጢአት የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛና። የበዛውን ያንተን ምሕረት አይቼ የተትረፈረፈውን ጸጋን ቀምሼ አንተን አለማምለክ ነውር ሆኖ ታየኝ።
ይልቅ ልቀርብ ገዶኛል። ላመስግንህ፣ ከፍ ላድርግህ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አምላክ ነህ፣ ዓይኖች አይተውሃል። ከትናንቱ ይልቅ ልቀርብ ገዶኛል። ምንም አወራዋለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከሆነልኝ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄ ነው ስለ ጌታ ነገር። ምን ማወራው
ዋለኝ ካነበብኩት በቀር ወደ እግዚአብሔር ልጅ ጌታ ኢየሱስ ይባርካችሁ።
ካነበብኩት በቀር፣
ተባረኩ ቅዱሳን።
ከሆነልኝ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄ ነው ስለ ጌታ ነገር። ላመስግንህ፣ ከፍ ላድርግህ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አምላክ ነህ፣ ዓይኖች አይተውሃል። ከትናንቱ ይልቅ ልቀርብ ገዶኛል። ላመስግንህ፣ ከፍ ላድርግህ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አምላክ ነህ፣ ዓይኖች አይተውሃል። ከትናንቱ ይልቅ ልወድህ ገዶኛል። ከትናንቱ ይልቅ ልቀርብ ገዶኛል። ከትናንቱ ይልቅ ልወድህ ገዶኛል። ከትናንቱ ይልቅ ልቀርብ ገዶኛል። ላመስግንህ፣ ከፍ ላድርግህ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አምላክ ነህ፣ ዓይኖች አይተውሃል። ከትናንቱ ይልቅ ልቀርብ ገዶኛል። አለ በውስጤ ሰላምህ በዝቶልኛል።
ጌታ ስሙ ለዘላለም ይባረክ።
አለ በላዬ
ሁለት ሰዎች አይቻለሁ። ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ መንግስት እንኳን በሰላም መጣችሁ። ኢየሱስ ይወዳችኋል። ተባረኩ ቅዱሳን። እግዚአብሔር አምላክ ይባርካችሁ።
በቤቴ
ኑ በጌታ በኢየሱስ ክርስቶስ አምልጡ።
አለ በውስጤ ሰላምህ በዝቶልኛል። አለ በላዬ ድል ማድረግ ሆኖልኛል። አለ ከጎኔ ስትረዳኝ አየሁህ። አለ በቤቴ ሕይወቴ። እስቲ አድንቁት መንፈስ ቅዱስ፣ መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ፣ ጉልበቴ፣ አማላጄ ነህ ደጀኔ፣ አቅም ኃይሌ፣ ጓደኛዬ፣ መበርቻዬ፣ ሰይ ጓደኛዬ፣ አለኝታዬ፣ መበርቻዬ፣ መቆሚያዬ፣ ጓደኛዬ መንፈስ ቅዱስ፣ መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ፣ ጉልበቴ፣ አማላጄ ነህ ደጀኔ፣ አቅም ኃይሌ፣ ጓደኛዬ።
ተባረኩ። እግዚአብሔር አምላክ ይባርካችሁ ቅዱሳን። I know ካሜራው ላይ የሆነ ችግር አለ፣ ይስተካከላል። በ next ወይ ይህን ትምህርት በደንብ ዩቲዩብ ላይ ስለማስቀምጠው መቀመጥ ስላለበትም ካሜራው በተስተካከለ አይነት ሁኔታ አድርገዋለሁ። እግዚአብሔር አምላክ ይባርካችሁ። አዳዲስ ሰዎች ካላችሁ ሁለት ሰዎች አይቻለሁ። እናንተ ደውላችኋለሁ። እግዚአብሔር አምላክ ይባርካችሁ። ጌታ ስሙ ለዘላለም ይቀደስ። ጌታን እጅግ አድርገን እናመሰግናለን። በዚህ ዝማሬ ከዘመርን በኋላ ይህንን ዩቲዩብ ላይ አላስቀምጠውም፣ ካሜራው ትንሽ ጥራት ስለሌለው እና እግዚአብሔር አምላክ ይባርካችሁ። ተባረኩ። በዚህ ዝማሬ ነው የምንጨርሰው። እንቀጥለዋለን። ይህን ትምህርት ድጋሚ ቀጥየው ወደ ፌስቡክ ላይ፣ ወደ ዩቲዩብ ላይ እንዲቀመጥ አደርገዋለሁ። ተባረኩልኝ ቅዱሳን።
ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ሊያደርገኝ
ያመለጠ
እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ።
ኑ አምልጡ በክርስቶስ ኢየሱስ የዘላለምን ሕይወት እንድታገኙ ከዘላለም ሞት፣ ከዘላለም ስቃይ፣ ከዘላለም ጥፋት አድኑ በክርስቶስ፣ ዳኑ በክርስቶስ ኢየሱስ።
ማረፊያውን ሳላረግና
ጉድጓድ ምሶ ሲጠብቀኝ
ቀን ቀጥሮ ዋጥ ሊያደርገኝ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ።
ያመለጠ እኔ ነኝ።
ያለት ነው አድራሻዬ ተቀየረው፣ ያለት ነው ችግር ለቆኝ ትቶኝ ሄደው፣ ያለት ነው ያከሳሼ ጉድ የፈላበት።
ሃሌሉያ። ተባረኩ ቅዱሳን። በዚሁ ዝማሬ ነው የምንጨርሰው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እንቀጥላለን። ይህንን በድጋሚ በጥራት መልክ በቪዲዮ ተስተካክሎ እናደርገዋለን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ወዳችኋለሁ። ሻሎም።
ያመለጠ እኔ ነኝ።
ጌታን ለመቀበል ፈቃደኛ የሆናችሁ እህቶች በውስጥ መስመር ላይ እደውልላችኋለሁ። ሁለት ሰዎች አይቻለሁ። እግዚአብሔር አምላክ ይባረክ። ኢየሱስ ጌታ ነው። ተባረኩ ቅዱሳን፣ እወዳችኋለሁ።
ከሲኦል
አርብ እንገናኛለን።
ኢየሱስ ማረፌ ይካልገረም
አርብ እንገናኛለን። አርብ ከኢየሩሳሌም ቀጥታ የሚጀምረው ያንን ትምህርት እንቀጥላለን። ጌታ እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። በዚሁ ነው የምጨርሰው። ጌታን የተቀበላችሁ ሰዎች በውስጥ መስመር ላይ እደውላችኋለሁ፣ አገኛችኋለሁ። አብረን የንስሐ ጸሎት እንጸልያለን። መሰረታዊ ክርስትና ትምህርት እንማራለን። ምናልባት በሌላ በዚሁ አጋጣሚ የምናገረው መሰረታዊ ክርስትና ትምህርት ከደህንነት ጀምሮ ያሉት መሰረታዊ ክርስትና ትምህርቶችን መማር እንፈልጋለን ብላችሁ የምትሉ ሰዎች በውስጥ መስመር ላይ ፍቃደኛ የሆናችሁ፣ ለመማር ፍቃደኛ የሆናችሁ፣ ከየትኛውም የዓለም ዙሪያ ያላችሁ በዋትሳፕ ወይ ደግሞ በፌስቡክ አንድ create የማደርገው ወይ ደግሞ አንድ የምከፍተው account አለ። በዛ account ላይ ለመማር ፍቃደኛ የሆናችሁ ሰዎች እና ጌታን የተቀበላችሁ ሰዎች ለእናንተ በዛ ትምህርት ስለምሰጥ ወይ ደግሞ ሌሎችም አገልጋዮች ስለሚሰጡ normal ስልካችሁን ላኩልኝ። በዛ በ normal ስልክ ላይ add አድርጊያችሁ ወይ ደግሞ ያንን group ሰርተን በዛ ላይ እንማራለን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ይህን ነው ብዬ የምለው። በዚሁ ዝማሬ እንጨርሳለን። ብርክ በሉ ቅዱሳን።
ገና ነው ገና በቀኝ መቀመጤ ካላስጨፈረኝ ታዲያ ምን ይግረመኝ ከመትረፌ ሌላ ምን ያስጨፍረኝ? ደሙን ከፍሎ እኮ ነው የሕይወቴ ጌታ እረፍት የሰጠኝ። ዛሬም ይግረመኝ እንጂ ነገም ይግረመኝ፣ በእርሱ አይደለም ወይ ችግሬ እጁን የሰጠኝ? ዛሬም ይግረመኝ እንጂ ነገም ይግረመኝ፣ በእርሱ አይደለም ወይ ጨለማው እጁን የሰጠኝ? ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣
ኢየሱስ
ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ።
ተባረኩ ቅዱሳን። እግዚአብሔር አምላክ ይባርካችሁ። እንገናኛለን። ሻሎም። ብርክ በሉ ቅዱሳን፣ ተባረኩ።